ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለተ ቅዳሜን መረጃዎችን ይዘን ወደ እናንተ መጥተናል። ኢትዮጵያ የመጀመሪያውን ወርቅ በ2024 የፓሪስ ኦሎምፒክ በማራቶን አግኝታለች። አትሌት ታምራት ቶላ በሪከርዱን በመስበር የወርቅ ሜዳሊያ ለኢትዮጵያ አስገኝቷል። እንኳን ደስ አለን የሚለው መልእክት በመላው ኢትዮጵያውያን ዘንድ ዛሬ በስፋት እየተነሳ ይገኛል። እኛም በውድድሩ ለተገኘው ድል ደስታችንን ለመግለጽ እንወዳለን። ሌሎች መረጃዎችም አሉን። ህወሓት እየታመሰ ነው፣ ጉባኤ እንደማያካሂድ አስታውቋል። አቶ ጌታቸው ረዳ ህወሓትን በተመለከተ ጠንከር ያለ አቋም ይዘው እየወጡ ነው ያለው። ትግራይ ላይ ያለውን ወቅታዊ ሁኔታም እንመለከታለን። የብር የመግዛት አቅም ከወረደ ሁለተኛ ሳምንቱን የፊታችን ሰኞ ያጠናቅቃል። አብይ አህመድ ባንኮች የዶላር ምንዛሪ መጠናቸውን ሉጋም እንዲያበጁለት ትዕዛዝ መስጠቱም እየተሰማ ይገኛል። በባንኮች ውስጥ ዶላር የሚባል የለም። ከፍተኛ የሆነ የኢኮኖሚ ቀውስ ሊከሰት የሚችል እንደሆነ ከወዲሁ ባለሙያዎች እየተናገሩ ይገኛሉ። ይህንንም ጉዳይ እናነሳለን። አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ እንደዚሁም ዘውዱ መንግስቴ ከእንግሊዝ ለንደን የዘውዱ ሾው አዘጋጅ በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ዘውዱ፣ እንደምን አመሸህ? እናንተ ጋር እየመሸ ነውና።
እውነት ነው። ሰላም ሰላም፣ ጤና ይስጥልኝ መሳይ፣ እንዴት ዋልክ? አንተም እንዴት አደርክ ነው? ጠዋት ነው።
እንኳን ደስ አለን። እንግዲህ ዛሬ አንድ ወርቅ በአትሌት ታምራት ቶላ ተገኝቷል በማራቶን ውድድር። ይሄ የዘንድሮ የፓሪስ ኦሎምፒክ ኢትዮጵያንን አንገት እንደሰበረ ነበር የዘለቀው። በተለይም በአመራሮች በኩል፣ በስፖርቱ አመራሮች በኩል እየታየ ያለው ከፍተኛ የሆነ ንቀት፣ የህዝብ ንቀትና ተገቢ ያልሆነ አሰራር ምክንያት ብዙ ድሎቻችንን ተነጥቀናል። ቢሆንም ዛሬ በአንድ ወርቅ በተወሰነ ደረጃ ማገገም የቻልንበት ሁኔታ ነው የተፈጠረው። ዘውዱ፣ እስቲ በቅድሚያ ደስታችን ያመጣልንን አትሌት ታምራት ቶላን በዚህ አጋጣሚ ልናመሰግነው ልናደንቀው የሚገባ ነውና ምን ስሜት ተሰማ?
ከልብ አመሰግናለሁ መሳይ። አንተም በመላው ዓለም የሚገኙ ኢትዮጵያና ትውልደ ኢትዮጵያኖችም እንኳን ደስ ያላችሁ ማለት እፈልጋለሁ። እውነት ነው፣ እጅግ እጅግ በጣም የሚያስደስት ነው። ኢትዮጵያ እንደምታውቀው በተለይም በማራቶን ከአበበ ቢቂላ በኋላ በጣም እየዘገየ እየዘገየ አንዳንዴ ያው ደስታችን ከፍ ይል ነበር። ከ4 ዓመታት በኋላ ነው እንግዲህ በሚገርም ሁኔታ ወንድማችን ይህንን ድል ያጎናጸፈን። ከማሸነፉ ወርቅ ከመገኘቱ በዘለለም ሪኮርዱንም አሻሽሎታል። ይህ ትልቅ ነገር ነው። በጣም ነው በእውነቱ መሳይ ደስ ያለን። ብዙዎቻችን ኢትዮጵያኖች ያው በጣም እንግዲህ አንገታችንን ቀና ከሚያደርጉት አንዱ አረንጓዴ፣ ቢጫ፣ ቀይ ባንዲራችንንም ከፍ እንዲል እንዲውለበለብ የሚያደርገው አንዱ አትሌቶቻችን ናቸው። በሌላ ብዙ ጊዜ የምንወቀሰው ያው በረሃብ፣ በችግር፣ በጦርነት፣ በመከራ፣ በስቃይ የሚኖር ማህበረሰብ ተብለን ነው። ግን ሁልጊዜ ባንዲራችን ከፍ የሚለው በዚሁ በአትሌቱና እንደዚሁም ደግሞ በኢትዮጵያን አየር መንገድ ነው ብዙ ጊዜ የምንታወቀውና በጣም ደስ ብሎኛል። እንግዲህ ወደ ውስጥ ስንገባ በዝርዝር እንነጋገርበታለን መሰለኝ።
ዘውዱ፣ እንግዲህ አትሌት ታምራት ቶላን በተመለከተ እንግዲህ በተጠባባቂ ወንበር ላይ ወይም ደግሞ በተጠባባቂነት የተያዘ ነው። ሲሳይ ለማ የተባለ ሌላው አትሌታችን እሱ ነበር በዋና መዝገቡ ላይ ስሙ የተላለፈው። ነገር ግን እሱ በመጨረሻ አካባቢ ውድድሩን ማድረግ የማይችልበት ሁኔታ ተፈጥሮ ከህመም ጋር የተያዘ እንደሆነ እንዲሰማ ነው እንደማይቀጥል ሲገልጽ ነው። እንግዲህ ከተጠባባቂ ወንበርነት ተነስቶ ወደ ውድድሩ ተሳታፊነት ገብቶ እንግዲህ ይህንን ትልቅ ድል ለኢትዮጵያውያን ያስገኘው በጣም የሚደንቅ ልጅ ነው። ወጣት ነው። የ32 ዓመት ወጣት ነው። እንግዲህ ብዙ ነገሮችን ወደፊት እንደሚያሳየን ተስፋ እናደርጋለን። አቅሙን፣ እልሁን፣ ወኔውን ስትመለከት ምን ያህል እንደጓጓ፣ ምን ያህል የኢትዮጵያ ሕዝብ ለመካስ እንደተዘጋጀ፣ ምክንያቱም ባለፉት 2-3 2 ሳምንታት ከዚሁ ከፓሪስ የምንሰማው ነገር ጥሩ አይደለም። ያን ስሜት ያንን ድብታ እንደው በተወሰነ ደረጃ የገፈፈ ድልን ያስገኘው ማለት የሚቻል ነው። በዕለቱ አትሌት ቀነኒሳ በቀለም ውድድሩ ተካፋይ ነበር። እንግዲህ የሚችለውን አድርጓል። ይሄ ጀግና አትሌታችን በእውነቱ በክብር የሚሸኝበት ሁኔታ ነው የተፈጠረው። እንደነሱ አይነት አትሌቶች ብዙ አትሌቶችን አፍርተውልናል። ነገር ግን በአመራር በተለይም ደግሞ ይሄ በደንብ ሊሰመርበት የሚገባ በኢትዮጵያ ኦሎምፒክ በኢትዮጵያ አትሌቲክስ ፌዴሬሽን ያለው የአመራር ንቅዘትና አቅመቢስነት ኢትዮጵያውያንን አንገት የሚያስደፋ ውጤት እንዲሰሙ እያደረገ ይገኛል። እሱ ላይ በደንብ እናተኩራለን። ዘውዱ፣ በእውነት እንደዚህ አይነት አመራር እያለ እንዴት ውጤት ሊገኝ ይችላል? እንዴት ድል ሊገኝ ይችላል? ምናልባትም ከአስተዳደሩም ጋር ልናገናኝ እንችላለን። ሁሉ ነገር ፖለቲካ ነው። አዎ ፖለቲካ ነው። ኢትዮጵያ ውስጥ ጤፍ ተወደደም ፖለቲካ ነው። ምንም ነገር ከፖለቲካ ጋር የሚገናኝ ነው። ፖለቲካው ጠንካራ ሲሆን ሕግና ስርዓት ማስከበር የሚችል ቢሆን ኖሮ እንደነ ዶክተር አሸብር አይነት በህዝብ ንቀት እስከ አፍንጫቸው ድረስ የተሞሉ ሰዎች፣ ልባቸው ላይ ይሄ እብሪትና ማናለብኝነት እየገነፈለ ያስቸግራቸው እንደነዚህ አይነት አመራሮች በህዝብ ላይ እንደዚህ ስሜቱ ላይ አይቀልዱም ነበረ። ወጥተው የሚናገሩት ነገር በራሱ እንደ መሸማቀቅና ይቅርታ እንደመጠየቅ ወጥተው ደረታቸው ነፍተው የሚናገሩት ነገር በራሱ ይሄ ሰውዬ ለኢትዮጵያ ሕዝብ ያለውን ንቀት የሚያሳይ መሆኑን በደንብ የተረዳንበት ነው። የሆነ ነገር እዛ ባይኖር ኖሮ የሆነ ምንድነው ምኗን የተማመነች እንትኗን ላቷን ደጅ ታሳደራለች እንደተባለው እሱ የተማመነውን ተማምኗል። አለቃችን አይነካ ብሎ ሲወራጭም ነበረ። እንደዚህ አይነትን ሰው ከፖለቲካው ጋር አያይዘ ምንድን ነው እዛ አካባቢ የተነካካው? ምንድን ነው የተያያዘው? ለምንድን ነው መፍትሄ የማይገኘው? አትሌቶቻችን መጮህ ከጀመሩ ቆይተዋል። አሁን እኮ ተያይዘው እንዳለ የኦሎምፒክ ኮሚቴው ቤተሰቦች በሙሉ አመራሮች ከነ ቤተሰቦቻቸው፣ የሁሉም ኦሎምፒክ ፌዴሬሽን አመራሮች ከነ ቤተሰቦቻቸው፣ የአትሌቲክስ ፌዴሬሽን አመራሮች ከነ ቤተሰቦቻቸው እንደዚህ ነው ተሰባስበው ተያይዘው የሄዱት። አትሌቶች ግን ይመለሳሉ። በዚህ ላይ በጥቅማ ጥቅም በተለያየ መልክ ምኑን minimum ይባላል እንግዲህ ለውድድሩ ለማለፍ የምታሟላው ሰዓት አለ። ያንን ሰዓት አሟልተው ነገር ግን ከውድድሩ ውጭ ሆነው የተደረጉ አሉ። እንደዚህ አይነት ክሶች በወጣቶች ሕይወት፣ በአትሌቶች ሕይወት መጫወት፣ በተስፋቸው ላይ መጫወት። ኦሎምፒክ ኮሚቴ ወደ አገር ቤት እንደተመለሱ ምናልባት መንግስት ካለ፣ ስርዓትና ሕግ አስከብራለሁ የሚል መንግስት ካለ እርምጃ ሊወስድ ይገባል። እኔ በኮማንደር ደራርቱ ቱሉ ምናልባት ከእሷ እስክንሰማ፣ እሷ ጋር ያለውን ሁኔታ በደንብ እስክናጣራ ለፍርድ መቸኮል ጥሩ አይደለም። አትሌት ደራርቱ ቱሉ የኢትዮጵያ ምልክት ናት። የምናውቃት የኢትዮጵያ እናት ኢትዮጵያ ነው የምትመስለው። አንዳንዴ ደራርቱን ቱሉ ስታስብ ኢትዮጵያን ትዝ ትላለች። እሷ ጋር ችግር አለ ብለው በማህበራዊ ሚዲያ ላይ ብዙ ስለ እሷም እየተጻፈ ነው። እሱን በማስረጃ እሷን ማነጋግረን የሆነ ነገር እስክንሰማ ድረስ ለፍርድ መቸኮል ጥሩ አይደለም። ይሄ ሰው ግን ይታወቃል አይደለም? በስፖርቱ በተለያየ ነገሮቹ የሚታወቅ ሰው ነው። ዶክተር አሸብር ማለት ምናልባት ኢትዮጵያ በአደርባይነት የኦሎምፒክ ውድድር ቢኖር ዶክተር አሸብርን የሚተካ አይኖርም። ከሱ ሌላ ኢትዮጵያን የሚወክል አይደለም። አደርባይነት፣ ንቅዘት፣ ይሄ በጥቅማ ጥቅም ሰዎችን አስሮ መያዝ፣ ቡድንተኝነት፣ በርካታ ነገሮች ከዚህ ሰውዬ አንጻር መጥቀስ ይቻላል። ይሄ ኦሎምፒክ ውድድር እኮ ኢትዮጵያውያን ወርቅ የምንጠብቅበት ነው። የተሳትፎ ብቻ ነው አለ። እንዴት አይነት ንቀት ነው? እሱ ብቻ ነው እንዴ እዛ አካባቢ በአመራርነት? ኢትዮጵያ ያለ እሱ ሰው የላትም? ካለ መጥቶ ይወዳደር ይላል። ምናልባት ሲመለስ መንግስት ሕግና ስርዓት ማስከበር ካለበት እንደዚህ አይነት ሰው ከስራ ማሰናበት ብቻ ሳይሆን በኃላፊነት መጠየቅ ያለበት ግለሰብ ነው። ዘውዱ።
እውነት ነው መሳይ፣ እንግዲህ እንዳልከው ነው። የዚህ የስፖርቱ ጉዳይ በጣም ብዙዎቻችንን አንገት ያስደፋ ነው። ቀደም ሲል ለመግለጽ እንደሞከርኩትም በተለይም ደግሞ በዚህ በፓሪሱ ውድድር ብዙ ተጠብቆ ነበር። በሚያሳዝን ሁኔታ ግን እጅግ እጅግ በጣም በምንጠብቃቸው በረጅም ርቀት ውድድሮች እንኳን ምንም ማግኘት ያልቻልንበት ሁኔታ ነው የተስተዋለው። እንዳልከው ለዚህ ሁሉ እንግዲህ አመራሩ ትልቅ ኃላፊነት አለበት። የዚህ የኦሎምፒክ ኮሚቴ እንደምታውቀው በጣም ጠንካራ የነበረ ነበር። ግን ይሁን እንጂ ገቢራዊ እያደረጉ ያለውን ነገር አሁን አሳዛኝ ሆኗል። በጣም ከፍተኛ ልኡካን ቡድኖች የሄዱት ከአትሌቶቹ በበለጠ የዚሁ ፌዴሬሽኑ ላይ ምንድነው ኦሎምፒክ ኮሚቴው ላይ የሚሰሩና በአትሌቲክስ ፌዴሬሽን ውስጥ ያሉ ሰዎች ናቸው ተሰባስበው የሄዱት። ለምን ይሄ ሄደ እንግዲህ ወደፊት የሚጠና ጉዳይ ነው። ዞሮ ዞሮ ዶክተር አሸብር በ football ኃላፊ በነበሩ ጊዜ እንዴት አድርገው ችግር እንደፈጠሩ የሚታወቅ ጉዳይ ነው። ራሱ በዓለም አቀፉ የ football ፌዴሬሽን ጭምር ሳይቀር የኢትዮጵያን football ከሰውት መከራና ስቃይ ሲያሳዩት እንደነበረ የሚዘነጋ ጉዳይ አይደለም። አሁን ደግሞ ተመልሶ ኃይሌ ገብረስላሴ ራሱ በራሱ ፈቃድ ለቅቄያለሁ ብሎ እስከ መውጣት የደረሰበት፣ እንደገናም ደግሞ ገዛኸኝ አበራን ጭምር ሳይቀር እንግዲህ ከዛሬ 24 ዓመት በፊት ነው ኢትዮጵያ በማራቶን በሱ በገዛኸኝ አበራ፣ አትሌት ገዛኸኝ አበራ አማካኝነት የተገኘው። ግን የመግቢያውን እንኳን አሰርዘውበት በጣም በሚያሳዝን ሁኔታ አዝኖ ሲገልጽ እንደነበረ እናስታውሳለን። እና ለዚህ ሁሉ ችግር አትሌቶቹንም ሁሉ ጭምር ሞራላቸው እንዲነካ፣ ሀገሪቱም ጭምር ለዚህ አይነት ችግር እንድትዳረግ እንግዲህ ያደረጉ በአብዛኛው የእሳቸው እጅ ያለበት እንደሆነ መረጃዎች ያመላክታሉ። ቅድም እንዳልከው በእርግጥ በመረጃ ተደግፎ ነገ በፍርድ ቤት ወይም በሕግ የሚቀርቡ ከሆነ የሚታይ ቢሆንም ዞሮ ዞሮ ግን አመላካች ሁኔታዎች አሉ። በዚህም ቃለ ምልልስ በሚደረግላቸው ሰዓት የተናገሩት ነገር ፌዴሬሽኑ እንትናችን የኦሎምፒክ እኮ እዚህ መሰለፍ ራሱ ትልቅ ነገር ነው። የግድ ዋንጫ ማግኘት አይገባንም፣ ወይም ደግሞ ወርቅም ወይም ደግሞ ሌሎች ሜዳሊያዎችን ማግኘት የለብንም፣ መሳተፍ በራሱ ትልቅ ነገር ነው፣ በቂ ነው እስከ ማለት ደርሰዋል። ይሄ እና አበበ ቢቂላ በእግራቸው ሮጠው የሀገራችንን ስም ከፍ አድርገው ባንዲራችንም ጭምር ከፍ ብሎ እንዲውለበለብ ማድረጋቸው አይዘነጋም። ለመሳተፍ አልነበረም የምንሄደው። በሮም አደባባይ በጣም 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 በሚገርም ሁኔታ አበበ ቢቂላ ሲያሸንፍ የተነገረው ሮም ወይም ኢጣሊያ ኢትዮጵያን ለመውረር ብዙ መቶ ሺዎችን ሰዎች ወታደሮች ልካ ነው ሀገሪቱን የወረረችው። እዚህ ግን ኢትዮጵያ አንድ ወታደር ልካ ነው ዛሬ ሮም እየተዋረደችው እስከ ማለት የተደረሰበት ይህንን ትልቅ የተከበረ ቦታ ለመሳተፍ ብቻ ነው የምንመጣው ብሎ መግለጽ እጅግ አስነዋሪና ጸያፍ ነገር ነው። ግን ቅድም እንዳልከው ነው መሳይ፣ ከበስተጀርባ ምንድን ነው የተማመኑት ዶክተር አሸብር የሚለውን ማስተዋል ያስፈልጋል። ሀገርን ወክለው እሳቸው ከነ ቤተሰቦቻቸው ጭምር የሄዱበት እንደዚህ ለመዝናናት አይደለም። ለዛማ ቢሆን ኖሮ ሁሉም በራሱ መንገድ ይሄድ ነበር። ያ አይደለም፣ የሀገር ስም ነው። ዛሬ የሀገሪቱ ፕሬዝዳንት ወዲያውኑ እስከሚመጣ እንኳን ስላላስቻላቸው በስልክ ደውለው ነበረ። በጣም በጣም ደስ ብሎኛል፣ እንኳን ደስ አለህ በሚል ፕሬዝዳንት ሳህለወርቅ ደውለው ያነጋገሩት ይህን አትሌት።
ታምራት፣ እንኳን ደስ አለህ።
እግዚአብሔር ይመስገን። አሜን አሜን።
በመላው የኢትዮጵያ ሕዝብ ስም ነው በእኔም ጭምር እንኳን ደስ አለህ እምልህ። ተጨንቀን ነበር ውጤት ስንጠብቅ።
አሜን አሜን። ፕሬዝዳንት አመሰግናለሁ።
ምንም የደከመህ አትመስልም። ወርቅ አመጣህለት፣ ደስታና ክብር አመጣህልን። በጣም አመሰግንሃለሁ። እግዚአብሔር ይጠብቅህ።
አሜን አሜን። እግዚአብሔር ያክብርልኝ።
ለሌሎቹ ወንድሞች እና እህቶች፣ ለልጆቻችን ለነገ ለዛሬ ብዙ እንመኛለን። እንግዲህ መልካም እድል ይሁንላችሁ።
አሜን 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 አሜን።
እሺ ታምራት፣ እጠብቅሃለሁ እዚህ ስትመጣ እንግዲህ። እሺ ደህና ሁንልኝ። እሺ ፓሪስን enjoy አድርግ እንግዲህ አሁን። እሺ።
ይሄ ሁሉ የሆነበት የሀገር ጉዳይ ስለሆነ ነው እንጂ ሄዶ እዛ ለመቀመጥ ወይም ለመሰየም አይደለም። በዚህ በተገኘው አንድ ሜዳሊያ እንግዲህ ኢትዮጵያ የምትታወቀው ሁለት፣ ሶስት፣ አራት ሜዳሊያ ወርቅ ወርቅ ሜዳሊያ ወርቅ ካልተገኘ በጣም ቅር የሚለው ህዝቡ የተሰበሰበ ማህበረሰብ ነው። ግን ኢትዮጵያኖች በዚህ ሁኔታ የምናከብረውን ይህንን ትልቁን የኦሎምፒክ ውድድር እንደዚህ አይነት ታች ወርዶ እንደምንም ነገር ባለመቁጠር የተናገሩት ነገር በጣም ነውር የተሞላበት ነው። ወደፊት ግን ቅድም መሳይ እንደገለጽከው ለህግ ቀርቦ መጣራት የሚገባውና ይህንንም ቋንቋዎች ለምን እንደተጠቀሙና በተለይም ከፍተኛ በደል የደረሰባቸው ለውድድሩ ገብተው መሰለፍ የሚገባቸው እንዳይሰለፉ የተደረጉ ቅሬታ ያቀረቡም እንዳሉ ይታወሳል። ይህም ራሱ አሁን ታምራትን ጭምር ሳይቀር በተጠባባቂ ለምንድን ነው ኃይሌ ገብረስላሴ ይህን በተመለከተ ገልጿል። ይሄ ልጅ በቀጥታ መሰለፍ እንዳለበት በተጠባባቂ መቀመጥ እንደሌለበት ገልጫለሁ እስከ ማለት የተናገረበት ሁኔታ አለ። ግን ሰሚ አልነበረም። እነሱ በፈለጉት መልኩ ነው የሚሰሩት። እግዚአብሔር ግን ኢትዮጵያን ሀገራችንን ከውርደት ለማዳን ስላሰበ ያኛውን ቀዳሚ ይሮጣል የተባለውን ወንድማችንን ለጊዜው እንግዲህ በህመም ምክንያት ሲዘገይ ይሄ እንዲገባ አድርጎታል። ምክንያት ነውና በቀጥታ ጉዳዩ ወደፊት ህግና መንግስት ስርዓት ካለ፣ ፍትህ ካለ ይሄ ጉዳይ ተጣርቶ አንድ እልባት ይገኛል ብዬ አስባለሁ። ኢትዮጵያንና የኢትዮጵያን ህዝብ በተለይም አትሌቶች ላይ የደረሰውን ጉዳት በአጠቃላይ በህግ መዳኘትና መፍትሄ መሰጠት ይገባዋል። እንዳልከው ከኃላፊነታቸው ማንሳት ብቻ ሳይሆን ጉዳዩ በደንብ በጥልቀት መታየት ያለበት ይመስለኛል። ዞሮ ዞሮ እነዚህ ሁሉ ንቅሰቶች የመጡበት ዋናው ምክንያት አገሪቱ ፍትህና ስርዓት የሌለበት፣ ሁሉም በህግ የሚመራ ባለመሆኑ የመጣ ችግር ነው። ዛሬም ጭምር እንደፈለገ የሚደረገው ጠቅላይ ሚኒስትሩ በፈለጉበት ሰዓትና ጊዜ የፈለጉትን ውሳኔ ሲነሱ፣ ከእንቅልፋቸው ሲነሱ የሚወስኗቸው ውሳኔዎች እንደፈለጉ ስለሆነ አገሪቱ እንደዚህ አይነት mess ውስጥ ገብታለች። ዞሮ ዞሮ አሁንም ለሀገራችን በቃ ተገቢውን መሪና ተገቢውን ስርዓት ያለው አሰራር መኖር የምንፈልግ ከሆነ ሁላችንም በቅን ልቦና ተነስተን ሀገራችንን መጠበቅ ይገባናል ብዬ አስባለሁ። አትሌቱ ብቻ ሳይሆን በአጠቃላይ በሀገሪቱ ውስጥ የተፈጠሩትን ችግሮች ለመቅረፍ መሰባሰብ፣ መነጋገር፣ ህግ ማስጠበቅ የሚገባን እኛው ዜጎቿ ነን ብዬ ነው የማስበው። መሳይ።
ዘውዱ፣ ትክክል የሆነ ነገር ነው ያነሳው። አንድ ፖለቲካ ሲበላሽ፣ ፖለቲካ ከላይ ሲበሰብስ ሁሉም ነገር ነው የሚነካካው። ምንም የሚተርፍ ነገር የለም። ትምህርት ሚኒስቴር፣ ግብርና ሚኒስቴር፣ ስፖርት ሚኒስቴር ሁሉም ንቅዘት ውስጥ ነው የሚገቡት። ከላይ ያለ ነገር አንዴ መረኑን ከለቀቀ ከታች ያለውም ይበተናል። ስለዚህ ለምን ስፖርት ፌዴሬሽን ብቻ እንደዛ ሆነ ለማለት አይደለም። ይህ ግለሰብ ግን በተለየ ሁኔታ መጠቀስ አለበት። ምክንያቱም ግለሰቡ በራሱ ባህሪው በብዙ ነገሮች ላይ ተሳተፈን በብዙ ባለፉት መንግስታት ጀምሮ በእንደዚህ አይነት ጥልፍልፍና ሴራ ውስጥ እየተሽለኮለከ የመጣ ሰው ነው። ሀረግ ልክ እንደ ሀረግ ከመጣው አገዛዝ ጋር የሚጠመጠም ነው። መለስ ዜናዊ ላይ ተጠምጥሞ አለፈ። ኃይለማርያም ላይ ተጠመጠመ። አሁን ደግሞ አብይ ላይ ተጠምጥሟል። አብይ ሲነካ ዘራፍ ይላል። ጥፍሩ ነው የሚቆመው። ለምንድን ነው ብለህ ስታስብ፣ አው ሰውየው በጣም ጥቅመኛ ነው። በጣም ብዙ ብዙ ነገር ትጠቅሳለህ። በዚህ ላይ ደግሞ ሰዎችን በገንዘብ መያዝ፣ ለምሳሌ ከፍሎ የሚያሰራቸው ጋዜጠኞች አሉ። ስለሱ ያወራሉ። አሁን ይህን ሁሉ ትልልቅ ጉድፎች በአትሌቲክስ ውስጥ እያሉ እሱ ብቻ ምን አደረገ አይነት እሱን ቀለም የመቀባት የሚሰሩ በጣም አደርባይና ከጥቅም ጋር የተያያዘ ስራ የሚሰሩ ጋዜጠኞችም አሉ። እስከ ጠቅላይ ሚኒስቴር ጽሕፈት ቤት ድረስ ገንዘብ እየከፈለ ሰንሰለቱን ኔትወርኩን ዘርግቷል። ይህ ሰውዬ ነገ ላይወርድ ይችላል እኮ፣ ምክንያቱም ብዙ የሚቀልባቸው ብዙ ገንዘብ የሚሰጣቸው ሰዎች አሉ። ሰውዬው በእንደዚህ አይነት ህልውናውን ማቆየት ነው። አቅም የለ፣ ችሎታ የለ፣ ችግር እንዳለበት እየታወቀ ነው ኦሎምፒክ ኮሚቴ ውስጥ የቀጠለው። አሁን ወጥቶ የሚናገረው ነገር እኛ አንደኛ ህብረተሰቡ ህዝባችን በዚህ በፖለቲካ ጭንቅላቱ ተቀጥቅጧል። በጭቆና ቀንበር ስር ነው ያለው። ምንም ነገር የሚያምረው ነገር የለም። የሚያየው ነገር ሁሉ ጨለማ ነው። መደንዘዝ ነገር ያለበት ማህበረሰብ ነው። ይህ ማህበረሰብ በዚች ስፖርት እንኳን ውጤት ተገኘ ብሎ ትንሽ ደስታ እንዳያገኝ እንዲህ አይነት ሰው ደግሞ ቦታው ላይ ይቀመጥና ይሄን አይነት ጉድ ነው የሚሰራው። በዛ ላይ ወጥቶ ደግሞ የሚናገረው የበለጠ ቅስም የሚሰብር ነው። ስለዚህ በብዙ ነገር የሚጠየቅ ሰው ነው። እንደተመለሰ ምናልባት እናያለን። እንግዲህ ህግና ስርዓት ካለ በእርግጥም እናያለን። ይህ ሰውዬ በዚሁ ከቀጠለ እንደተባለው እስከ ጠቅላይ ሚኒስትር ጽሕፈት ቤት ድረስ የዘረጋው ኔትወርክ ነው እሱን እንዳይነካ እያደረገ ያለውና ነገም ከነገ ወዲያ ያ ኔትወርክ ስራውን ከሰራ ዶክተር አሸብር እስከሚቀጥለው ኦሎምፒክ ድረስ እዚሁ ቦታ ላይ ተቀምጦ ልናየው እንደምንችል ነው የምንጠብቀው። ለማንኛውም ለአትሌታችን በጣም ኮርተንብሃል። እንግዲህ አትሌቶቻችን እንዲቀናቸው እንመኛለን። ነገ ደግሞ የሴቶች ማራቶን በፍጻሜው ይከናወናል። መልካም እድል ለአትሌቶቻችን እንመኛለን። ዘውዱ።
ልክ ነው። በጣም መልካም እድል ነው። ምናልባት ሞራል እኮ ነው። ሰው ከልብ ነው መቼም አንድ ነገር ከልብ ስሜት ሲኖር በጣም መልካም ነው። ኃይሌ ገብረስላሴ በነገራችን ላይ ኦሎምፒኩ ላይ ይህንን የማራቶን ውድድር እንደሚከፍት ብዙዎቹ አላወቁም ነበር ሲል ነው የገለጸው እና እሱ መምጣቱም ራሱ ለዚህ ውድድር ብዙዎቹን አትሌቶች ያነቃቃል ብዬ ተስፋ አደርጋለሁ እና ምናልባት ውጤቶችም የተሻለ ውጤቶችም እንደምናገኝ ተስፋ አለኝ። እግዚአብሔር እንግዲህ ይርዳቸው ነው የምለው አትሌቶችን። ለዚህም ለተገኘው ውጤት በመላው ዓለም ላሉ ወገኖቻችን በሙሉ አሁንም በድጋሚ እንኳን ደስ ያላችሁ ማለት እፈልጋለሁ። መሳይ።
እንግዲህ በነጻነት ደግሞ ኢትዮጵያውያን ከተለያዩ እንዲህ አይነት የልዩነት ሀሳቦች፣ የፖለቲካ ውጥንቅጦች ወጥቶ በነጻነት ሀገሩ ባለቤት ሆኖ ሲኖር ደግሞ የሚመጣው ውጤት የበለጠ ጥሩ ይሆናል፣ ፉክክር ይኖራል። ባጣናቸው ብቻ ሳይሆን በሌሎች አዳዲስ የውድድር መስኮችም ተሳትፈን ኢትዮጵያን በዓለም መድረክ እንድናሳውቅ ሀገር ቤት ጤናማ የሆነ ሀገር ቤት ሁሉም በነጻነት በእኩልነት የሚኖርባት ሀገር መኖር መፈጠር አለባትና እሱ ላይ እንግዲህ ትግሉ በየአቅጣጫው ቀጥሏል። እሱን አጠናክሮ መቀጠል ይገባል። እንግዲህ ዘውዱ፣ ወደ ዕለቱ ጉዳዮቻችን እንምጣ። ምን አለ ዜና? ከፋኖ አንጻር በርካታ ዜናዎች አሉ። ብንሰማቸው ነገሮች አንድ ረዳት ኮሚሽነር ከአማራ ክልል ፖሊስ በፋኖች እጅ መውደቁንም ሰምተናል። እንግዲህ ከዚህ ባሻገር ደግሞ በተለያዩ አካባቢዎች የሚደረገው የህልውና ትግል አሁንም እንደቀጠለ ነው። በአንጻሩ አገዛዙ ዛሬ አንድ መግለጫ ሰጥቷል። በመከላከያ ድረገጽ ላይ ነው ያየሁት። በሰሜን ሸዋ አካባቢ፣ በሰሜን ጎጃም አካባቢ ድል ቀንቶኛል፣ ብዙ ጽንፈኛ የሚላቸው ፋኖ ነው፣ ፋኖችን ለማለት ነው እንግዲህ እነሱን ደምስሻለሁ፣ የዘረፉትንም ይዣለሁ የሚል ዜና አሳይቷል። ለማንኛውም ድል ብርቁ ነው። እንደዚህ አይነት ዜና በየሰከንዱ በየሰዓቱ የሚያስመዘግቡት ፋኖችን በዚህ ደረጃ ያዙ ይልቀቁኛል አሉ። ለማንኛውም ምን አለ ዜና አንተ ጋር?
መሳይ፣ ልክ ነው፣ እውነትን ነው። በየቀኑ የሚጓዘውን እጁን የሚሰጠውን ከፍተኛ የጦር አዛዦች ጭምር የሚማርከው ፋኖም እንደዚህ አይልም። በእርግጥ በጦርነት ላይ መማረክ አለ፣ መሞት አለ። ይሄ ዝም ብሎ እንትን አይደለም፣ ኳስ ጨዋታ አይደለም፣ የሰው ሕይወት የሚጠፋበት ነውና አንዳንድ ነገሮች አይገኙም ማለት አይቻልም። ግን ለማንኛውም አሁንም ትግሉ የቀጠለበት ሁኔታ ነው ያለው በአማራ ክልል በአራቱም ግዛቶች ማለትም በጎጃም፣ በወሎ፣ በሰሜን ሸዋ እንደዚሁም ጎንደር ላይ በጣም ከፍተኛ ቁጥር ያለው ወታደሮቻቸውን እያሰለጠኑ እያስመረቁ ነው የሚገኘው። የአማራ ፋኖ እዝ ቋራ ኦሜላ ክፍለ ጦር በሻለቃ ሸጋው የሚመራው ከፍተኛ ቁጥር ያላቸውን አስመርቋል። በጣም በከፍተኛ ወኔ እነዚህ ፋኖችን ተቀላቅለው አጠናክረው እንደሚቀጥሉ ተገልጿል። በጣም ወላጆቻቸው፣ ቤተሰቦቻቸው፣ የአካባቢው ነዋሪዎች፣ የሃይማኖት አባቶች ጭምር ሳይቀሩ ይህንን በዚህ በጎንደር እዝ ቋራ የተደረገውን የወታደሮችን ስልጠና በተመለከተ ተገኝተው በጣም ደስታቸውን ገልጸዋል። በግፍ ነው በጣም በጣም በብዛት በገፍ ወደ ስልጠናው የገቡትና ይሄ መመረቁ ነው አንዱ ትልቁ ዜና። በሌላም በኩል በጎጃም ስናመራ አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ በዘመቻ መሪ ኮማንደር ላምነው ሰጠኝ ስምሪት ሰጭነት በርካታ ስራዎች መፈጸማቸውንና በጣም ከፍተኛ ወታደሮችን እርምጃ ወስደዋል። በተለይም ቻይና ካምፕ በሚባለው በመራዊ ከተማና በዚህ በቻይና ካምፕ በሚባለው የአብይ አህመድ ዘራፊ ቡድኖች ይሏቸዋል እነሱ እርምጃ ወስደናል። ከፍተኛ ቁጥር ያለው ወታደሮችን እጃቸውን የሰጡበትና የተማረኩበት እንደዚሁም ደግሞ መሳሪያዎችን የወሰድንበት ነው ብለው ገልጸዋል። በሌላም በኩል እንግዲህ ከመራዊ በመነሳት ወደ ባህር ዳርም ተከትሎ ይጓዝ የነበረውን የብርሃኑ ጁላ ጦርን በደፈጣ እርምጃ መውሰዳቸውንም ገልጸዋል። ቀደም ሲል አንተም እንደገለጽከው በዚህ በሸዋ ጠቅላይ ግዛትም የእምዬ ምኒልክ ልጆችም በተጓዳኝ ትልቅ ስራ እየሰሩ ነው ያሉት። አብይ አህመድ የሰራው ተንኮልና ደባ ምንም ውጤት አላመጣም። መሬት ላይ ያረፈው ነገር የሚያሳየው ወታደሮቹ ፋኖቹ በአንድነትና በጋራ ሆነው ጠላታቸውን እያጠቁ ያለበት ሁኔታ ነው። የሸዋ ጠቅላይ ግዛት ታዲያ ልዩ መረጃና የደህንነት ቡድን ባደረገው ልዩ ክትትል ነው በከፍተኛ የጸጥታና ደህንነት አማካሪ የአድማ ብተና ከፍተኛ አመራር የሆነው ረዳት ኮሚሽነር በቀለ የተባለውን ግለሰብ በቁጥጥራችን ስር አድርገነዋል። እያንዳንዷን መረጃ አሁን ለእኛ ያስረክባል በቅርቡ ብለዋል። እንግዲህ ወደፊት በአጠቃላይ የሚያደርጉትን ቃለ ምልልስ ጨምረን ለተመልካች አድማጮቻችን እናቀርባለን። በትናንትናው ዕለት እንደዚሁም የዚሁ በመሸንቲና አካባቢ ያሉ የገጠር ቀበሌዎች በመግባት አርሶ አደሩን ጦር መሳሪያ ሲነጥቅና አርሶ አደሩን ሲደበድብ ውሎ ማደሩ ታውቋል። ይህንን በተመለከተ የአማራ ፋኖች በቦታው ደርሰው በእነዚህ ኃይሎች ላይ እርምጃ መውሰዳቸውም የተገለጸበት ሁኔታ ነው የሚገኘው። በጎንደርም እንደዚሁ አባ ጊዮርጊስ ወልዳ ስሟ ገደብዬ ቀበሌ በተካሄደው ከፍተኛ ውጊያ ድሽቃን ጨምሮ በርካታ የነፍስ ወከፍ መሳሪያዎችን መማረካቸውን ገልጸዋል። የነፍስ ወከፍ መሳሪያ ሳይሆን ዛሬ ትላልቅ የጦር መሳሪያዎችን ድሽቃና ከፍተኛ የቡድን መሳሪያዎችን ማርከናል፣ በእጃችን አስገብተናል ብለዋል። በዚህም ከድሽቃውን ከ300 ተተኳሽና ሁለት ሰንሰል ጥይቶች ጋር ማርከናል፣ በጣም እጅግ ቁጥሩ የበረከተ ወታደሮች በቁጥጥራችን ስር ገብተዋል ሲሉ ገልጸዋል። እንግዲህ ትግሉ ቀጥሏል። በጎጃምም እንደዚሁ ከነሐሴ 7 ጀምሮ ላልተወሰነ ጊዜያቶች በመላው ጎጃም እና አካባቢዎች የሚደረገውን በተለይም የመከላከያ ኃይል የሚወስዳቸውን እርምጃዎች በመግታት እርምጃ ለመውሰድ ይረዳን ዘንድ የትራንስፖርት አገልግሎቱ ላልተወሰነ ጊዜ የታገደ መሆኑን ገልጸዋል። በእነዚህ በምናደርጋቸው በጣም ከፍተኛ የሆኑ ውጊያዎች ላይ ህዝቡም ከጎናችን ይቁም ብለው ጥያቄ አቅርበዋል ማለት ነው። በተለያይም በጎጃም ከፍተኛ እንቅስቃሴ እየተደረገ ነው የሚገኘው። እንግዲህ ሌላው ቅድም አንተም ለመግለጽ የሞከርከው በተለይም በትግራይ በኩል ልዩነቶችና ክፍተቶች ተፈጥረዋል። የምርጫ ቦርድ ወረቀት ሰጥቷል፣ አልፏል። ወይም ደግሞ በህወሓትን በአዲስ መመዝገቡ ይታወቃል። አዲስ አዋጅም ወጥቶለት ይሁን እንጂ ይህ የተደረገው በማናቀው መልኩ ተገቢነት በሌለው ተነጋግረን ባልወሰንበት ነው በሚል ለኢትዮጵያ ብሔራዊ ምርጫ ቦርድ አቶ ጌታቸው ይህንን ጉዳይ አንቀበለውም በሚል ደብዳቤ መጻፋቸው ታውቋል። እንግዲህ የሚፈጸመው ደባና ተንኮሎች በየቦታው እየለዩ የመጣበት ሆናለ። እንግዲህ ለጊዜው እነዚህ ላይ እናድርግ። መሳይ አመሰግናለሁ። በጣም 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 በርካታ ዜናዎች ነበሩ። ለጊዜው ላይ አቆማለሁ።
ዘውዱ፣ ለመረጃዎቹ በጣም አመሰግናለሁ። በተለይ ከፋኖ ትግል ጋር የተያያዙ መረጃዎችን በስፋት አካፍለናል። ወደ ኋላ ላይ ጊዜ ካለን ፋኖችን በተመለከተ እንግዲህ ሁልጊዜ እንደምናደርገው አሁንም አንዳንድ ደስ የሚያሉ ነገሮች ይስተዋላሉና እነሱን እግር በእግር እየተከታተልን እያነሳን መውቀሳችንን ዛሬም እንቀጥላለን። በእርግጥ ከትናንት ዛሬ እየተሻሻለ የመጣ ነገር ቢኖርም አሁንም እንደዚሁ ፈጦ ያለ በፋኖች መሀል እንደው ሊወገድ ያልቻለ አንድ አካሄድ፣ አንድ በሽታ ገብቷል። ያ በሽታ ቶሎ ሕክምና ማግኘት አለበት። ይሄ አውራጃዊ ስሜት አሁንም አለ። በአውራጃ ተከፋፍሎ ጎንደር፣ ጎጃም የሚለው ነገር ይሄ እና አብይ አህመድ የሚፈልጉት በቅርበትም ይህን እንደሚፈልግ አረጋግጠናል። በጣም በጣም አማራን ለመከፋፈል ይሄ አውራጃዊ ስሜትን ማጠናከር በእነ አብይ አህመድ በስትራቴጂ መልክ የተያዘ እንደሆነ ይታወቃልና ከዚህ አንጻር ፋኖዎች እንደዚህ አይነቱን መስመር መሻገር አለባቸው። ከአውራጃዊ ስሜት አልፈው ኢትዮጵያንም ለማዳን ጭምር እየታገሉ መሆናቸውን ተገንዝበው ይሄ አሁን ውስጣቸው የገባውን በሽታ ቶሎ ተሰራጭቶ ወደ ካንሰርነት ተቀይሮ ሌላ መከራ እንዳያመጣብን በአስቸኳይ ሕክምናውን ፈውሱን እንዲፈልጉ አሁንም አጥብቀን የምንጠይቅ ይሆናል። ምናልባት ወደኋላ ላይ አንተም አጠር ያለ መልእክት እንደምታስተላልፍ ተስፋ አደርጋለሁ። ከመረጃ አንጻር የኢትዮጵያ የሰብአዊ መብቶች ኮሚሽን በኢትዮጵያ ባሉ ግጭቶች ምክንያት ከ5500 በላይ ትምህርት ቤቶች የመማር ማስተማር ስራቸውን እያከናወኑ እንዳልሆነ አስታውቋል። 5500 ትምህርት ቤቶች፣ ዘውዱ፣ ቁጥር አይደለም ይሄ። 5500 ትምህርት ቤቶች ውስጥ የሚማሩ ተማሪዎችን ደግሞ ቁጥራቸውን ስታሰላ የትየሌሌ ነው። እቺ ናት ኢትዮጵያ። እዚች ኢትዮጵያ ላይ ነው እንግዲህ አብይ አህመድ ነፃ ኢኮኖሚ፣ ምናልባት ወደኋላ ላይ እንመጣለን። ይህንን ነገር ማስተካከል ሳይችል እንደዚህ አይነት ግጭቶች መቆም ሲገባቸው ያንን የቤት ስራውን ጣጣውን ሳይጨርስ ነው ሌላ ነገር ያመጣብን። ራስ ሳይጠና ጉተና እንደተባለው ማለት ነው። እንኳን ይህን በዚህ ሁኔታ ይህንን ኢኮኖሚያዊ ፖሊሲ ለማከናወን ይቅርና በሰላሙም ጊዜ እነመለስ ዜናዊ ጥይት ሳይጮህባቸው ሰው ከሰሜን እስከ ምዕራብ ከደቡብ እስከ ምስራቅ እንደፈለገ በሚንቀሳቀስበት ጊዜ እንኳን ተግባራዊ ማድረግ አልቻሉም ነበረም። ዛሬ በዚህ ሁኔታ ውስጥ ለምንድን ነው ይህን ኢኮኖሚ ፖሊሲ ተቀብሎ ኢትዮጵያ ላይ ሌላ መከራ እንዲመጣ ያደረገው የሚለውም በግልጽ መታየት ያለበት ጉዳይ ነው። ይኸው ጦሱን እያየን ነው። ችግሩ አንድ በአንድ እየመጣ ነው። ወደኋላ ላይ እናነሳዋለን። ሲደግፉ የነበሩ አንዳንድ ሰዎችም አሁን ለካ እንደዚህ ነው ብለው ወጥተው መናገር ጀምረዋል። እንደነ ኤርሚያስ አመልጋ አይነቱንም እሱንም እናነሳለን። በኢትዮጵያ አቪዬሽን ዩኒቨርሲቲ የሐዋሳ ቅርንጫፍ በፓይለትነት ስልጠና ላይ ያለ ልምምድ ላይ የነበረ ቀላል የተማሪዎች መለማመጃ አውሮፕላን ባጋጠመው አደጋ እንግዲህ አርሲ ነገሌ አካባቢ ማረፍ መገደዱን የሰማ ነው። አንድ ሰው አንዲት ታዳጊ ላይ ጉዳት መድረሱም ተመልክቷል። አየር መንገዱ እያጣራው ነው ብሏል። ከዚሁ ከአደጋ ጋር በተያያዘ በብራዚል ውስጥም እንደዚሁ 61 ሰዎችን ጭኖ ሲሄድ የነበረ አውሮፕላን ተከስክሶ ሙሉ መንገደኞች ሕይወታቸው ማለፉን ነው የሰማ ነው። በሌላ በኩል በትላንትናው ዕለት አብይ አህመድ ሹመት ሰጥቷል። ሹመቱ አነጋጋሪ ነው። ይሄን ሹመት በተወሰነ ደረጃ ወደፊት በትንታኔ መመልከት የሚገባን ነው። በተለይም ደግሞ ለሶስት ሰዎች የተሰጠው፣ በዋናነትም ለሁለቱ የኦሮሚያ ብልጽግና አመራሮች የተሰጠው ሹመት በኦሮሚያ ብልጽግና ውስጥ ምን እየተካሄደ ነው ያለው? እንደሚባለው ውስጣቸው በጣም በጣም ከፍተኛ ችግር እንዳለ እንሰማለን። አብይ አህመድ ከህወሓት የበለጠ ከፋኖ የበለጠ መፈንቅለ መንግስት ይመጣል ብሎ የሚሰጋው ከራሱ ከዛው ከኦሮሚያ ብልጽግና ውስጥ ነው አሉ። እንደው ይሄ ምናልባትም ለማዘናጋት ነው እያሉ አንዳንዶች የሚያጣጥሉት አይደለም። በትክክልም ችግር አለ እዛ ሰፈር። ያ ምንድን ነው ችግሩ? አሁን ትላንት የሰጠው ሹመት ለአቶ ፍቃዱ ተሰማ የኦሮሚያ ብልጽግና ጽህፈት ቤት ኃላፊ ናቸው። እንደዚሁም ዶክተር ቢቂላ ሁሪሶ ደግሞ የብልጽግና የዋናው የብልጽግና ፓርቲ በኃላፊነት የሚሰሩ ናቸው። እነዚህ ሁለት የኦሮሚያ ብልጽግና ሰዎች ወደ ጠቅላይ ሚኒስትር ጽህፈት ቤት መጥተው በሚኒስቴር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ሆነው እንዲሰሩ ነው የተደረገው። ለምንድን ነው አብይ አጠገቡ ያስቀመጣቸው? ምንድን ነው እዛ አካባቢ ያለው ነገር የሚለውንም ወደፊት በጥልቀት ማየት ይገባናል። ኦሮሚያ ብልጽግና ውስጥ ምንድን ነው ያለው? አብይ አህመድ ለምንድን ነው የፈራው? የመድረክ ባገኘ ቁጥር መፈንቅለ መንግስት፣ መድረክ ባገኘ ቁጥር ሽግግር መንግስት የለም። እንደዚህ አይነት ነገሮችን ደጋግሞ የሚያነሳው እውነት እንደ አጠገቡ ያለ ስጋት ምንድን ነው ብለን እንድንፈትሽ የሚያደርግ ነውና ከዚህ አንጻር የትላንቱንም ሹመት ማየት ይገባናል።
ዛሬ ባንኮቻችንን የባንክ ማናጀሮቹን ጭምር በመሰብሰብ የሰጣቸው ትዕዛዝ ምንም እየሰራችሁ አይደላችሁም ያላችሁ። ስለዚህ ጠንካራና ጎበዝ ከሆናችሁ ተጨፍለቁና የተወሰነ አንድ ቦታ ላይ ተሰባሰቡ። ይሄ በየቦታው በየዘር በምናምን ተቋቁማችሁ የምትሰሩ ስራ ለሀገርም አይጠቅምም፣ ምንም አይጠቅም። ስለዚህ አንድ ሆኖ ከዛ በኋላ መንግስትም ልክ እንደ ግብርናው ክፍለ ኢኮኖሚ እናግዛችኋለን የማለት የማስፈራሪያ ነገር ሁሉ ማድረጉ አይዘነጋም። ይሄ ሁሉ ለምንድን ነው የሚደረገው? ለግብርናው ምን አድርጎ ነው አብይ አህመድ? ምንድን ነው በግብርና ክፍለ ኢኮኖሚ ላይ ኢትዮጵያ ያሳየችው ለውጥ ነገር ምንድን ነው ያለው ብለን ስናይ ምንም ዜሮ ነው። ሰው ለጉሮሮ የሚሸፍንበት እንኳን አንድም ነገር አላገኘም። በዚህ ሰዓት እንደገና ባንኮችን ጭምር ባንኮችስ በየግል ቋታቸው ውስጥ እንዲገቡ የኦሮሚያ ባንክ፣ የምናምን ባንክ፣ የምናምን ባንክ እየተባለ በዘር ውስጥ እየገባ የሆነው ለምንድን ነው? የአማራ ባንክ፣ የወጋገን ባንክ፣ የእንትና የደቡብ የምን እየተባለ እንዲገባ እድሉን ያመቻቸው ማን ነው ብለን ስናይም ያው ራሱ መንግስት ነው ይሄንን እድል ያመቻቸው። ኢትዮጵያ ንግድ ባንክ አለ። በመቀጠል ደግሞ ከምንም ጋር ግንኙነት የሌለው አቅሙ ያላቸው ገንዘቡ ያላቸው በጋራ ሆነው ኢትዮጵያን የሚወክል ስም ሰይሞ መስራት ሲገባቸው ህብረተሰቡንም ጭምር ወደዚህ የከተቱት እነሱ ናቸው። ዛሬ ኦሮሚያ ከሆንክ የምታስገባው ኦሮሚያ ባንክ ነው። አማራ ከሆንክ አማራም በቅርብ ነው መቼም የተቋቋመው፣ እሱ ባለቀ ሰዓት ነው ሁሉንም የጀመረው፣ ባለቀ ሰዓት ነው አብን የሚባል የተቋቋመው፣ ባለቀ ሰዓት ነው እኔ አማራ ነኝ የሚል ጥያቄ የመጣው። ቢሆንም ግን አማራ የሆንክ ደግሞ ወደ አማራ አስገባ፣ ኦሮሞ ደግሞ ደቡቦች ወደ ደቡብ፣ ትግራይ ወደ ትግራይ ያስገቡ እየተባለ ይህንን ስራ የሚሰራው ማን ነው? ብሔራዊ ባንክ ይህንን ሁሉ የመቆጣጠር አቅም ነበረው። ከስም መውጣት ጀምሮ ባንኮቹ ወደዛ ስራ ውስጥ እስከ መግባት ጀምሮ ማድረግ የሚገባቸው ማድረግ ነበረባቸው። ግን ዛሬ ለምዕራቦቹ ከሸጠት በኋላ፣ ኢትዮጵያን ከሸጠ በኋላ አብይ አህመድ መጥቶ እዚሁ የሀገር ባለሀብቶች ላይ ጫና ይፈጠራል። ዛሬ የኢትዮጵያ ባንኮች አቅም የላቸውም፣ የሚታወቅ ነገር ነው። ዛሬ የእንግሊዝን ወይም አሜሪካን Bank of America ወይም የእንግሊዝን ባንኮች ወደዛ ሀገር አስገብተህ ከኢትዮጵያ ጋር ተወዳደሩ ማለት የማይቻል የማይሞከር ነገር ነው። በምንም ተአምር ምንም አቅም የሌላቸው። አሁን በቅርቡ እንደምታየው ነው። አንዳንድ የኢኮኖሚ ባለሙያዎች እና በዚህ ላይም ስራ ሰርተናል የሚሉ አካላቶች ጭምር ሳይቀሩ ጥሩ ነው ይሄ መግባት አለበት የሚል አንዱም ቅድም የገለጽከው ኢትዮጵያዊ ወንድማችን ኤርሚያስ አመልጋ ጭምር ሳይቀር ተገቢ ነው ከሰራንበት ብሎ ነበር። ግን ሲያየው ዛሬ ተመልሶ ምንድን ነው እያለ ያለው? እኔ መንግስት ምን እያደረገ እንዳለ ለራሴም ግራ ገብቶኛል ነበር ያለው። በተለይ የመንግስት ሚዲያዎች ወይም ደግሞ እሱን የሚከተሉ በውጭም በሀገርም ያሉት social media ዎች ጭምር ሳይቀሩ ይሄ ሁላችሁ እንደዚህ ተገለጸ፣ እንደዚህ አይነት እውቀት ያላቸው ሰዎች ለሀገር የሚያስቡ እንደዚህ ያለ የተባለ በጣም በብዙ ቦታ ላይ ሲተላለፍ ነበረ፣ እሱ የሚሰጣቸው ቃለ ምልልሶች ማለት ነው። አሁን ግን ተመልሶ መንግስት ምን እያደረገ ነው ያለው? ገንዘብ እኮ አሁን ባንኮች ምንም የላቸውም። ከ50 ምናምን ወርዶ በአንድ ጊዜ 74 ብር፣ ከ74 ብር ዛሬ እኮ 118 እና ከዛ በላይ እየሸጡ ናቸው ያሉት። በዛ ላይ ባንኮቹ አሁን ገንዘብ ማግኘት አልቻሉም። አብይ አህመድ እንደውም አሁን እንደገና መጨረሻ ላይ እገድባለሁ እያለ ነበር። ብሔራዊ ባንክ ራሱ ምንም ገደብ አልሰጥም እንደፈለጉ ይንቀሳቀሱ ብሎ ነበር። ግን አሁን በሳምንት ጊዜያቶች ውስጥ እንኳን የመጣውን አደጋ ለማየት ተችሏል። ስለዚህ እየተሰራ ያለው ነገር እጅግ ደባ የተሞላበት ሀገሪቱን ሌላ ምስቅልቅልና አደጋ ችግር ውስጥ የሚከት ዛሬም ጭምር ኢትዮጵያ የምትባለው አገር ታሪካዊ ኢትዮጵያን ለማጥፋት የሚሰሩ ተግባሮች እንዳሉ ነው የሚያመላክት። ዛሬም ጭምር ጦርነቱ እንዲቆም በፍጹም አይፈለግም። ዛሬም ጭምር እንደነ ቅድም እንደገለጽናቸው ዶክተር አሸብር አይነቱን ሰው የኢትዮጵያን ታሪክና ክብር የሚያዋርድ ተግባር የሚሰሩ ሰዎች እየተመደቡ ነው። አሁን ቅድም አንተም የገለጽከው አለ፣ የዚህ የኦሮሚያ ብልጽግናን እያመጣ በውስጡ እየወሸቀ ያስቀመጣቸው ለምንድን ነው? ለምንድን ነው? ምክንያቱም በኢትዮጵያ ጉዳይ ላይ ንቁ ተሳትፎ የሚያደርጉ የኢትዮጵያን ጉዳይ ይመለከተናል ብለው ሲሰሩ ከጎጥ ለመውጣት ሲሞክሩ automatic action ነው የሚወስደው። አንዳንዶቹን ወደ ራሱ ያስጠጋና ቁጭ አድርጎ እዛው ይከታተላቸዋል። አንዳንዶቹን ደግሞ ከስልጣን ያስወግዳቸዋል። ይህ ሁሉ ሲደረግ ግን ዛሬም ጭምር ፓርላማው ጸጥ ረጭ ቁጭ ብሎ እያየ ነው የሚስተዋለው። ለምን የሚለው ምላሽ አልተገኘለትም። እሱ ብቻ አይደለም፣ የኢትዮጵያ ሕዝብም እንግዲህ ብዙ ጊዜ ለመናገር ተሞክሯል። ያ ሲባል ግን ችግሩ እየባሰ እየባሰ መጥቷል። 300% ያህል ደሞዝ እጨምራለሁ ያለው አብይ አህመድ እንኳን 300% ደሞዝ ጨምር በቅርቡ ከፍተኛ የታክስ ጭማሪ እንደሚደረግ መረጃዎች እያመላከቱ ነው ያሉት። ነጋዴዎቹ ሱቆች እየተዘጉባቸው የሚገኙ በእነሱ በኩል አሁን ወደ 800 ሺህ ምናምን ዘይት ይዣለሁ ብሎ ከነጋዴዎቹ ላይ ካስቀመጡት ይሸጣል፣ ያከፋፍላል። በተጨማሪ በራሱ በኩል ግን እንደፈለገ ያደርጋል። ለምሳሌ ኢሚግሬሽን 25,000 ብር ለአዲስ እንትን ለማውጣት ይጠይቃል። ፓስፖርት ለማውጣት 25,000 ብር፣ 200 እና 100 ብር ባልበላ የሚወጣውን ፓስፖርት እነሱ ለምንድን ነው የሚጨምሩት? አንድ ፓስፖርት ከጠፋብህ ድጋሜ ለመጠየቅ ወደ 40,500 ብር ትከፍላለህ። ጠፋ ፓስፖርት። እንዲህ አይነት ስራ ለምንድን ነው የሚሰራው? የኢትዮጵያን አየር መንገድ የምታየው ነው። በአንድ ጊዜ ወደ አሁኑ ጨምሯል። እሱ ትክክል ነው። ለምን ስትሉኝ እኔ የምተዳደረው በዚህ መልኩ ነው። ስለዚህ ዶላር ጨምሯል፣ ጨምራለሁ አለ። እነሱ ግን ነጋዴዎች ጨምራለሁ ሲል አትጨምርም ብለው ጫና እየፈጠሩበት ነው የሚገኝ። ይሄ ሁሉ ነገር እየበዛ እየበዛ መጥቷል። የመንግስት ሰራተኛ ደሞዝ የሚባል ነገር የለም። ዛሬም ግን ጸጥ ረጭ ብሎ ህዝቡ ተቀምጧል። ምን እስከሚመጣበት እንደሆነ በግሌ የማውቀው ነገር ባይኖረኝም ከቅርቡ ከጎረቤታችን ኢትዮጵያ በታላቅነቷ ተከብራ ነፃነቷን ጠብቃ በኖረችበት በዛ ዘመን አፍሪካኖች እንደ ሰው በማይቆጠሩበትና በቅኝ ግዛት በተቀመጡበት ሰዓት እንኳን ኢትዮጵያ ነፃነቷን አውጃ ማንም ሰው ስብዕናዋንና የሰዎችን ነፃነት፣ ፍትህ፣ መብት እንዳይነካ በሚታገሉበት በዛ ሰዓት የነበረችው ሀገራችን ኢትዮጵያ ዛሬ ከጎናችን የሚገኘው ኬንያ ታክስ ጨመረ ዳቦና አንዳንድ ነገር ላይ ተብሎ በፈጠሩት ጫና በመንግስት ላይ ካቢኔው ጭምር እንዲበተን አስደርገዋል። በዛን ጊዜ የሞቱትን ወደ 20 የሚሆኑ ሰዎች ለተገደሉት የፖሊስ ኮሚሽነሩ በአስቸኳይ ለህግ እንዲቀርብ አድርገው ወዲያውኑ ስልጣኑን እንዲለቅ ተደርጎ ካቢኔውን እስከ መበተን ደርሷል። ኢትዮጵያኖች ምን እያደረግን ነው አላቅም። እንግዲህ ችግሩ እየከፋ መጥቷል። ዞሮ ዞሮ በፋኖች በኩል ትንቅንቁ ቀጥሏል። በጣም በርካታ ቁጥር ያላቸው የሌላውም ብሔረሰቦች እየተቀላቀሉ ነው። ከትግራይ ጭምር ከኦሮሚያም ከደቡብም ከሶማሌም እየገቡ እየተቀላቀሉ ያለበት ሁኔታ ላይ ግን በጋራና በአንድነት ይህንን ስርዓተ መንግስት ተወግዶ ኢትዮጵያ የራሷ የሆነ አስተዳደር እስካልመጣ ድረስ አደጋው መሳይ በጣም በጣም የከፋ ነው። ኢትዮጵያ ከችግር ለመውጣት አሁንም አንድ መሆን ይጠበቅብናል ነው የምለው እና በሌሎቹ ላይ እንመለስበታለን።
ዘውዱ፣ በነገራችን ላይ ፋኖ ጥሪ አድርገዋል። መንገድ እንዲዘጋ ወደ እርምጃ የተለያዩ አሁን የጥቃት እርምጃዎች እንደሚወሰዱ ነው ምልክቶች የሚያሳዩት። ጥሪዎች እየቀረቡ ይገኛሉ። ህዝቡ መንገድ እንዲዘጋም በፋኖች በኩል የቀረበ ጥሪ መኖሩን እንደው ለማስታወስ ያህል ነው። እንግዲህ ከዚህ ከኢኮኖሚው ጋር በተያያዘ እንደሰማነው ከሆነ አብይ አህመድ ለባንኮቹ የምንዛሬው መጠን አውርዱት እያለ ነው። በቃ ባለበት እንዲረጋ ወይም አውርዱት፣ ነገሩ አስደንግጦታል። አሁን ባንኮች ጋር ምንዛሬ ፍለጋ የሚሄዱ አስመጪ እና ላኪዎች ሄደው ሲጠይቁ የለም፣ ምንም ገንዘብ የለም፣ እንደ በፊቱ እንኳን የለም፣ የለም ምንም ነገር። ገዳ ባንክ ነው ባለፈው በጨረታ ያሸነፈው። ገዳ ባንክ ሄዱ ሰዎችን መረጃውን ሰጥተናል፣ ሊያገኙ አልቻሉም። እንግዲህ መፍትሄ ብሎ የሚያመጣው ትንንሽ ሁልጊዜ ምን ብሏል፣ ይሄ ቁስሉን የማከም ሳይሆን ቁስል የማጠብ ነገር ነው የሚያደርገው። ያ ነገር ያለብንን ችግር ሊፈታ አይችልም። በደመ ነፍስ ገብተውበታል ከማይወጡበት ሁኔታ። አሁን ደግሞ አንተ ቀደም ሲል እንዳልከው ታክስ፣ ከፍተኛ ታክስ ጭማሪ ሊደረግ ነው። ግብር ለመሰብሰብ ሸሚዛቸውን ጠቅልለው ተዘጋጅተዋል የመንግስት ሰዎች። የኢትዮጵያ ሕዝብ አሁን ሌላ መዓት እየመጣበት ነው። በሸክም ላይ ሸክም። አሁን የኑሮ ጫና ከብዶታል። ይሄ ኑሮ ውድነት፣ የታክስ ጭማሪ ሲመጣ በእያንዳንዱ የታክስ አይነት ላይ ጭማሪ ተደርጎ መንግስት ከፍተኛ ግብር ለመሰብሰብ አቅዷል። ይህን የገንዘብ ሚኒስትሩ ሰሞኑን ተናግሮታል። ስለዚህ የከፋው ጊዜ እየመጣ ነው። አሁንም የከፋ ጊዜ ውስጥ፣ በጣም በጣም አስቸጋሪ ጊዜ ውስጥ ነው ያለው የኢትዮጵያ ሕዝብ። ከዚህ የበለጠው ጭጋጋማና ዳመናማ ጊዜ ደግሞ ከፊት በቅርበት አድፍጧል። እንግዲህ መዘጋጀት ነው ለዛኛውም። በአሁኑ ሰዓት የጥቁር ገበያው በጣም ተተኩሷል። 180 ብር ገብቷል በ1 ዶላር። ምርጫ የላቸውም። ወደዛ መሄድ ነው እንግዲህ። በዋናነት ይህን የጥቁር ገበያውን gap ክፍተት እናጠጋጋለን፣ በጥቁር ገበያውና በባንኮች መሀል ያለውን ምንዛሪ መጠን ስምትኑን ክፍተቱን እናጠባለን ብሎ ነበር የተጀመረው፣ እየሮጠን ያለው። እነዛ ግን ዶላር እንኳን በአግባቡ አልያዙም። መንግስት ራሱ የለውም። 550 ቢሊዮን ብር ነው ይህን አገኘው ብሎ በሚቀጥለው ዓመት በጀት ላይ ጨመረው። እና በጣም አስቸጋሪ ጊዜ ነው። የሚያደርጉት ነገር የመንደፋደፍ የደመነፍስ ነገር ነው እያደረጉ ያሉትና እንደው ቀደም ሲል የጠቀስካቸው አቶ ኤርሚያስ አመልጋ ባለሀብት ናቸው። በዚህ በሪል ስቴት ውስጥ በመሰማራት ብዙ ስቃይ አይተዋል ኢትዮጵያ ውስጥ። ሰሞኑን ይሄ ምንድነው የአዲሱ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ ሲሆን ሁሉም ኢኮኖሚስቶች፣ የተለያዩ አካላት ከአዲስ አበባ እስከ ባህር ማዶ ከፍተኛ የሆነ ተቃውሞ ሲያሰሙ እሳቸውና አንድ ሌላ ባለሀብት እንደ ግድ የለም ይህንን በመልካምነቱ መርዶ አይደለም የመጣው እንደውም ብስራት ነው ብሎ ኤርሚያስ አመልጋ ሲከራከር ነበረ። ቀናትም አልፈጀም ሀሳቡን ለመቀየር። እንዲህ ነው ያለው። ለአንድ ሚዲያ ከሰጠው ላይ ያገኘነውን ድምፅ እንስማው።
የዛሬ ሳምንት ብር 74 ነበር ባንኮች ጋር፣ ዛሬ 113 ገብቷል። 100% ጨምሯል። እነሱ የገበያ ዋጋ ብለው ተምነው የሚያቀርቡት ይሄን ሁሉ ሲያደርጉ ደግሞ ውጭ ምንዛሬ እያቀረቡ አይደለም። ስለዚህ ይሄ የገበያ ዋጋ ነው ሊባል አይችልም። ይሄ ምን አይነት ዋጋ ነው? የ monopoly or ደግሞ ብዙ monopoly ዎች ሲሆኑ አንድ ላይ የ oligopoly pricing ነው። የገበያውን ዋጋ እነሱ ናቸው የሚወስኑት። Okay። የሚገርመው ነገር በፊት ብሔራዊ ባንክ ነበር የውጭ ምንዛሬ ተመን የሚያወጣው። አሁን ደግሞ ባንክ ናቸው፣ ገበያው አይደለም። ለምን ገበያ ውስጥ አልገቡም? እና እኔ ባንኮቹ በእውነት ቢጠየቁ ደስ ይለኛል። እንዴት አድርጋችሁ ነው እንደው ለግልጽነት ህዝቡ እንዲያውቅ ከ74 113 ዶላር ሳታቀርቡ አቅርባችሁ ከሆነ ደግሞ እስቲ ይሄን ያህል አቅርበናል በሉ። እንደ የመርካቶ ነጋዴ እኮ 30% ጨመረ ተብሎ ነው አሁን እንሰራው እንደዚህ የሚባለው። እና ይሄ በጣም በጣም ወሳኝ የገበያ ዋጋ ተብሎ አሁን ሰው ሁሉ የገበያ ዋጋ ይመስለዋል። አይደለም። ቁጥሮቹ ግልጽ ናቸው። አንድ ሳምንት ውስጥ ከ74 113 ከተቱት፣ 100% ጨመሩ ማለት ነው። ይሄንን በምን አይነት ሂሳብ እንዳረጉት ሊያስረዱን ይገባል።
እንግዲህ ዘውዱ ብዙ ነገር አንስተዋል አቶ ኤርሚያስ አመልጋ። ያው ወዲያው ነው የተረዱት። ያው ባለሙያም ስለሆኑ ገበያውንም ስለሚያውቁ በፊት የያዛቸው ይዟቸዋል ብለን ነገሩን ከምን አንጻር አይተውት ነው የሚል ነገር አንስተን ነበረ። አሁን ምናልባት እያፈጠጠ የመጣው ነገርን ሊታገሱት ሊቀበሉት አልቻሉም። አንዳንዴ ሕሊና ያለው ሰው የማይሻገረው ድንበር አለ። ምናልባት እዛ ውስጥ እዛ ፈተና ውስጥ ሊሆኑ ይችላሉ እንዲህ አይነት አስተያየት ለመስጠትም። አዎ በትክክል ምን እየተደረገ እንዳለ አይታወቅም። ምን እየተደረገ እንዳለ አብይ ያውቀው፣ አህመድ ሺዴ ያውቀው፣ የብሔራዊ ባንክ ገዢው ያውቀው፣ ማንም ያውቀው ነገር የለም። ለዚህ የሚሰጡት ምክንያት ሌላ፣ በሽታው ሌላ፣ እነሱ የሚያወሩት ነገር ሌላ፣ የሚሰጡት መድኃኒት ሌላ። የአሜሪካ መንግስት ሰሞኑን የሰጠውን መግለጫ አለ። በተለይ አዲስ አበባ አንድ ባለስልጣን ሄደው ይህንን ገንዘብ ኢትዮጵያ እንድታገኝ አሜሪካ ለምን ድጋፍ ሰጠች ለሚለው ምክንያታቸውን ሲያቀርቡ ሁሉ ነገር አብቅቶ ነበር። በተለይ ኢኮኖሚው ከጥቅም ውጭ ወጥቷል። ከፍተኛ ከፍተኛ ችግር ነበረ። ያን ችግር አይናችን እያየ የምንተው አይደለም፣ ድጋፍ ከመስጠት በስተቀር ሌላ ምርጫ አልነበረንም አሉ። ይህን ችግር እና አብይ አይናገሩም። ይህን የኢኮኖሚ ፖሊሲ ያደረጉት ዛሬ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መግለጫን እያየው ነው። ልክ በእነሱ ስኬት ልክ ኢትዮጵያን ወደ አንድ ነገር transform ለማድረግ አስበው አቅደው የወሰዱት አድርገው ይናገራሉ። ህዝብን እንዲህ በአደባባይ ሲዋሹና ሲቀጥፉ አሁንም ተው የሚላቸው የለም። ችግሩ ሌላ ነው። እዚህ ነገር ውስጥ ጎትቶ ያስገባቸው ነገር ሌላ ነው። ከባድ ችግር። ያንን ከባድ ችግር ለመወጣት የወሰዱት ይሄ ገንዘብ ደግሞ ሌላ ግዙፍ ችግር ይዞባቸው መጥተዋል። መንደፋደፍ። እስቲ አቶ ኤርሚያስ አመልጋም ሀሳባቸውን ቀይረዋል። ማን ነው የሚወስነው? ገበያው ይወስናል ብለው አዋጅ አወጡ። አሁን ገበያው እኮ አይደለም እየወሰነ ያለው፣ ባንኮቹ ናቸው እንደፈለጋቸው። በአንድ ጊዜ 100% ነው የተኮሱት። ከ50 ምናምን ወደ 118 ብዙ ብዙ ነገር ነው ያሉ። ምንም ስራ ሳይሰሩ ነው ይህንን ያደረጉት። ከፍተኛ በደል እየሰሩ ነው ባንኮች ብለዋል። ለዛውም ደግሞ ዶላር የለም የለም ምንም ዶላር ኖሯቸው ወደ መጠኑን በዚህ ደረጃ አሳድገውት ቢሆን አንድ ነገር ነው። ሳይኖራቸው ሳይሰሩበት ነው እንዲህ አይነት ጭማሪ ያደረጉት። ማን ነው ገበያውን የሚወስነው ነው? ማን ነው የሚወስነው? ይኸው አብይ አህመድ ዝቅ አድርጉ እያለው ነው። ከጠቅላይ ሚኒስትር ጽህፈት ቤት ነው አሁን መመሪያ እየተላለፈ ያለው፣ እንዲያድርጉ እንዲያታድርጉ። ስለዚህ ምኑ ነው ነፃ ገበያ? ምኑ ነው ገበያው የሚወስነው?
ኤርሚያስ አመልጋ ሳምንት እንኳን አልቆየም ሀሳቡን ሲቀየረው። ለምንድን ነው አፍጦ መጥቷል። ችግሩ የሚስተዋል ነገር ነው። አንዴ ማንም ባንኮች ራሳቸው በፈለጉት ዋጋ ይሽጡ የሚል ነገር ተነገረ። Fine ተጀመረ። ባንኮች በየራሳቸው ቀጠሉ። ቀጠለና ነገሩ አላመር ስለው ብሔራዊ ባንክ ደግሞ አሁንም መልሼ እንትን አደርጋለሁ ገድባለሁ አለ። በጨረታ እሸጣለሁ አለ። ባንኮች በሚችሉት ወሰዱ። ዶላር የለም። በአየር ላይ እኮ ነው የሚያወሩት። አሁን ዶላራ ያቺ ያለችው የመጣችው ዶላር አለቀች። አሁን እንዳልከው የኢትዮጵያ መንግስት ልክ ትልቅ በጣም ይገርም ነው። እንኳን ደስ ያላችሁ እንኳን ደስ ያላችሁ የሚባለው እንደዚህ ነው። አሁን አትሌት እንደዚህ ሮጦ ደክሞ ላቡን ጠብ አድርጎ በዓለም አደባባይ ውጤት ሲያመጣ እንኳን ደስ ያላችሁ የሚያስብለው ይሄ ነው። በቃ አብይ ምን እንደሚሰራ ምን እንዳደረገ ምን እንደሆነ እንኳን እኮ አይታወቅም። ለፓርላማው ጭምር እንኳን ደስ ያላችሁ የሚል መልእክት ነው የተነገራቸው። ገንዘብ ሚኒስትሩም ሲጠየቁ አህመድ ሽዴ ስራዎች እየተሰሩ ነበር፣ ከዚህ በፊት የተጀመረ ውጤት ላይ እስከምንደርስ ነበር ስንጠብቅ የነበረው። ስለዚህ አሁን ውጤቱን ስላገኘን ነው ያው ለህዝቡ ያሳወቅነው ይላሉ። በመጀመሪያ ደረጃ ይሄ ለአገሪቱ የሚጠቅም ነገር አይደለም የተወሰነው። ኢትዮጵያ እጅና እግሯ ታስሯል። በቃ በብረት ሰንሰለት ምንም መንቀሳቀስ እኮ አልቻለች። ምክንያቱም አገሪቱ ምንም ነገር የለውም። እንኳን ዶላር አልቆ ምንም። ባለፈው እንደምታስታውሰው ብሪክስ ተቀላቀለ ተብሎ ያዙን ልቀቁን፣ በቃ ያዙን ልቀቁን፣ ልክ እንደ እምቦሳ ጥጃ እናቷ ስትመጣ ጥጃዋ ስትፈታ እንዴት ነው የምትቦርቀው? እንደዛ ተደረገ። ብሪክስ ለኢትዮጵያ የሚጠቅመው የለም። በቃ ከዚህ በኋላ ዶላር የለም፣ IMF፣ World Bank gone።
በቃ ብለው በቃ ተጨፈረ ማለት ነው። አይናቸውን ጨፍነው ተመልሰው እዛ ውስጥ ተዘፈቁ። መዘፈቅ ብቻ አይደለም፣ አገሪቱንም ጭምር በህግ ስርስር አድርገው ሽባ አድርገው እነሱ ባሏቸው። በነገራችን ላይ አሁን እንዳልከው አማራጭ ስለሌለን ነው አይደለም፣ የሚፈልጉትን ስላገኙ ነው። እንዲያርጉ እንዲያርጉ እያንዳንዷን IMF እኮ በየቀኑ ነው ይሄን ፈጽም፣ ይሄን ፈጽም፣ ይሄን ፈጽም፣ ይሄን ፈጽም፣ እያንዳንዱን በአዋጅ ካስፈጸሙ በህግ ካስደነገጉ በኋላ ነው የለቀቁላቸው። ያንንም ገና አሁንም አስረዋቸዋል። ገመድ ላይ አስረዋል። እየጎተቱ ነው በሙሉ የሚሰጧቸዋል። በዚህ ዓመት ይሄን ያህል ብር፣ በዚህ ዓመት ይሄን ያህል ብር፣ በዚህ ዓመት እየተባለ ገና የሚቀጥል እንጂ ያ ሁሉ የተፈቀደው ገንዘብ 10 ነጥብ ምናምን ቢሊዮን ዶላር የሚሰጣቸው አይደለም። ካልሰሩ አይለቀቅም፣ ይቆማል። ሳሙኤል በቃ የመጣችው ትንሽ ብር ነች። እሷን እንኳን ደስ ያላችሁ ተባለ፣ ተጨፈረ። አሁን የለም። ስለዚህ በተለይም የሚያሳዝነኝ አንዳንድ ምሁራኖች ለምን ህሊናቸው እንደሚሸጡ አላውቅም። አይናቸውን ጭፍን አድርገው ክህደት ፈጽመው ሙያቸውን አፈር አብልተውት በእንደዚህ መልኩ ነው የሚል አብይን ለማስደሰት ብቻ የሚነገር። እንዳልከው መሳይ ማነው ኤርሚያስ አመልጋ አይምሮ አለው፣ ወደ አይምሮ ተመለሰ። ሲያየው የሚናገራቸው ነገሮች ምናልባት አንዳንዴም በቅን ልቦና ሊሆን ይችላል። ምክንያቱም የተናገራቸው እንዲህ ካረግን በምሳሌ ሁሉ አስቀምጧል። ለምሳሌ ከዲያስፖራ የሚገኘው ይሄን ያህል ሚሊየን፣ ከታክሳችን የምናገኘው ይሄን ያህል ሚሊየን፣ ከዚህ የምናገኘው ይሄን ያህል ሚሊየን፣ ከዚህ remittance ኡ ይሄን እያለ ደምሮ ሁሉ አስቀምጦት ነበር። ስለዚህ 10 ሚሊዮን አሁን 10 ቢሊዮን የምናገኘውን ከ World Bank ወይም ደግሞ ከ IMF ያገኘነውን በቀጥታ ከራሳችን ማግኘት እንችል ነበር በሚል calculate አድርጎ አስቀምጦታል። እንግዲህ ከዛ አኳያ ይሆናል ተብሎ ይገመታል። በቅን ልቦና ምናልባት ይህ ብር ለአንዳንድ መንቀሳቀሻዎች ያግዘናል ብሎ ግን ቆም ብሎ ሲያው within second ተቀየረ ማለት ነው። አንደኛ ብሩ የላቸውም፣ ሁለተኛ ሁሉንም control አደርጋለሁ ይላል። ነጋዴው ላይ ከፍተኛ ጫና ይፈጥራል። እነሱ እንደፈለጉ ነው የሚያደርጉት። ማን እንደሚወስነው አይታወቅም። ዶላሩም የለም። ስለዚህ ወደ አይምሮ ተመልሶ መንግስት ምን እያደረገ እንደሆነ እኔም አልገባኝም አለ። የምክር ሀሳብ የሰጠው ሰውዬ ዛሬ መንግስት ምን እያደረገ እንደሆነ እኔ ራሴ አልገባኝም፣ ህዝቡንም አሳስቻለሁ ወደሚለው ወደ አይምሮ ተመለሰ ማለት ነው። ስለዚህ ሌሎቹም ቢሆኑ አሁንም በተለይም በፖለቲካውም ረገድ እኛ መስሎን ነበር ኢትዮጵያ ኢትዮጵያ ሲል ገብተን በሚሊዮን 120 ሚሊዮን ህዝብ እኮ አብይን እኮ ሰምቶ ሄዷል። ለምን? የሚናገረውን ብቻ በማዳመጥ። እኛም ብቻ አይደለም እኮ፣ በዓለም ትልቁ የሆነውን የሽልማት ድርጅት Nobel Prize ንም አታሏል። በምን? ምንም በማይሰራው ባላደረገው ነገር። አሁን የ Nobel Prize ድርጅት እንደገና ህጉን እንዲያጠን በአብይ ምክንያት ውሳኔ ተወስኖበታል። እንደገና ህጉን እንዲያጠን፣ ምክንያቱም ምን አድርጎ ነው ይህንን ሽልማት የተሰጠው? ጀርባው ተጠንቷል ወይ? የስንት ዓመት ስራው ተገምግሟል? Background ኡ ምንድን ነው? ትላንትና ከኢሳያስ ጋር ስለታረቀ ብቻ፣ ኢሳያስ እኮ እምቢ ቢል ኖሮ ምንድን ነው ሊደረግ የሚችለው? አልስማማም ቢል ኢሳያስ ከሰጡም ለሁለቱም መስጠት ነበረባቸው። የብዙ ሰዎች ጥያቄ ማን የተነሳበት ነበር። ካልሰጡ ግን መሰጠት አልነበረበትም። ብዙ መገምገም አለበት እኮ እንዴ። ጃንሆይም እኮ ይህን ሽልማት አላገኙም እኮ። በአፍሪካ ጉዳይ ላይ ስንት የእርቅ ስራ የሰሩ፣ አፍሪካን አንድ እንድትሆን ያደረጉ፣ በአፍሪካ የሚነሱ ግጭቶችን ወዲያውኑ መፍትሄ የሚሰጡ የአፍሪካ አባት የተባሉትም ይህን ሽልማት አላገኙም። በዚህ በሰላም ጉዳይ በጣም በጣም ከባድ ነው ይህን ሽልማት ለማግኘት። አብይ ግን በሚናገረው ነገር ብቻ ሁሉንም አሳስቷል። ስለዚህ ዛሬም ጭምር እንደ ኤርሚያስ አመልጋ ቶሎ ወደ አይምሯቸው የሚመለሱ ሰዎች ጥቂት ናቸው። ሁላችንም አንተንም ጨምሮ እኛም ጨምረን እኔም ሌሎቹም በቃ ብቹ አብቹ ተብሎ ቀልጦ ቀርቷል። ግማሹ እዛው በቅቤ ቀልጦ ቀርቷል። አንዳንዱ በሙሉ ሳይቀልጥ ተመልሶ ወደዛው ተመልሷል ማለት ነው። ዛሬም ጭምር የምንታገለው እንደተናገረው ከአንደበቱ እንዳወጣው ከዚህ ጀምሮ የሰዎች የመናገር መብት የተከበረበት፣ እኛንን terrorist ኦች፣ እኛንን ክፉዎች፣ እኛንን አሸባሪዎች እንጂ ይሄ የፖለቲካ ሰዎች አይደሉም። እስረኛ የሚባል ከዚህ በኋላ ኢትዮጵያ ውስጥ አይኖርም። ከዚህ በኋላ ጨርሰን ጉዳያችንን አጣርተን አቃቢ ሕግ ካጠና መረጃውን ካሰባሰበ በኋላ እንጂ መረጃ ሳይሰባሰብ ሰው አይከሰስም፣ አይታሰርም። እንዲህ አይሆንም። ነፃነት አለ። የፖለቲካ ፓርቲዎችን ከየቦታው ሰብስቦ ኑ ቁጭ ብለን እንወያይ። ብርሃኑና እኔ ለምንድን ነው የምንጣላው? የአንድ ሀገር ሰዎች አይደለንም። ሌንጮና እኔ ለምንድን ነው የምንጋጨው? ያለ ሰውዬ ዛሬ ምን እያደረገ ነው የሚገኘው የሚለውን ማየት ያስፈልጋል። ብርሃኑ ያኔ እንደዛ ስላለው ፕሮፌሰር ብርሃኑ ዛሬ ተመልሶ ውስጡ ተወሽቆ በኢትዮጵያ ትልቅ ስራ ይሰራል። የሰብአዊ መብት ጥሰቱ እንደምታውቀው ላይ የታገለ፣ ለ human right እንደዚህ የሆነ፣ በትምህርት ላይ እንደዚህ የሀገሪቱን ኢኮኖሚ እንደዚህ ያደረገ፣ የገንዘብ ችግር የሌለበት፣ በጣም እውቅ ምሁር፣ በቤተሰቦቹ እንደዚህ ያለ ሲባል ሲነገር የነበረለት ሰውዬ ዛሬ ሚኒስትር ተብሎ ሲቀመጥ ጸጥ ረጭ ያለ ነው። ያ ሁሉ ጩኸት የት አለ? ከኢህአፓ ጀምሮ ለሰዎች ልጆች መብት፣ እኩልነትና ነፃነት እታገላለሁ ያለው ፕሮፌሰር ብርሃኑ ነጋ ዛሬ የት ነው ያለው? አሁንም እንግዲህ በኢኮኖሚስቱ ከፍተኛ የኢኮኖሚ ባለሙያ ነው። የአዲስ አበባ ኢኮኖሚ የማህበሩን ፕሬዝዳንት የነበረ ሰው ነው። በመምህርነቱ የታወቀ ባለሙያ ነው። ዛሬ አገሪቱ ውስጥ ተሽመድምዳ እዚህ ውስጥ ስትገባ እንዴት ሀይ እንደ አንድ የካቢኔ አባል ሀይ ማለት ያቅተዋል? ህጎችን እያረቀቀ እያጸደቀ እዚህ ደረጃ እንዲደርስ ካደረጉት እንደዚህ አይነት ሰዎች ናቸው። ስለዚህ ብዙዎቹ ዛሬም ጭምር አይምሯቸውን ሸጠው የተቀመጡ ሰዎች ወደ አይምሯቸው መመለስ ይገባቸዋል ብዬ ነው የማስበው። ሀገራችን ከአደጋ ለማውጣት አሁንም መንቃት አለብን። እያንዳንዳችን በአገርም በውጭ ያለን በንቃት መሰራት እንዳለበት ነው የማስበው። መሳይ።
ዘውዱ፣ ይሄ ሰሞኑ የአብይ አህመድ የዚህ ኢኮኖሚ ላይ የወሰነው ውሳኔ ብቻ ሳይሆን እስከዛሬም ባለፉት 6 ዓመታት ትልልቅ ውሳኔዎችን እየወሰነ ነው የመጣውና ምን ውጤት ሊያመጡ፣ ምን አይነት አደጋ ሊያመጡ፣ ምን አይነት መልካም ነገር ሊያመጡ፣ እንዲህ አይነት መፈተሽ የለም አብይ አህመድ ጋር። ምንድነው ፍሬኑ የተበጠሰ መኪና ነው የሚነዳው፣ ወዴት እንደሚወስደው አያውቅም። አሁን እየሆነ ያለው ያ ነው። በትክክል እየተገለጠ ነው ያለው። ወዴት እንደሚወስድ ለራሱ ማያቆም። ይኸው ውሳኔ ከተወሰነ በኋላ በእጅ አዙር ባንኮች ይህን ያህል አድርጉ፣ ይህን ያህል ብሩ እንዳይወጣ እንደዚህ አድርጉ፣ መጠኑን ገድቡት፣ ወደ ታች አውርዱት የሚል መመሪያ እየሰጠን ያለው። በዚህ በኩል ነፃ ገበያ ይላል፣ በዚህ በኩል ቁጥጥር በከፍተኛ ሁኔታ እየተካሄደ ነው። እስካሁን ባለው መረጃ እንግዲህ ጨምሮ ይሆን አላቅም፣ ከ2000 በላይ መደብሮች ተዘግተዋል በአዲስ አበባ ዙሪያ፣ በክልል ከተሞችም በተመሳሳይ። እንደዚህ አይነት ነገር ይህና ይህንን እያጣቀሱ ኢትዮጵያን የሚመራበት ሁኔታ ዋጋ እያስከፈለ ቀጥሏል እና ማን ነው ከዚህ ኢትዮጵያን ሊያድናት የሚችለው? በፊትም የአብይ አህመድ አስተዳደር ለኢትዮጵያ የመፍትሄ አካል ነው ተብሎ በማንም እንደ ቦታም የተሰጠው አይደለም። እንደ አጋጣሚ ስልጣን ላይ ወጥቷል። ይህንን በኃይልም ይሁን በሌላ በህዝባዊ እምቢተኝነት ከማስወገድ ባለፈ ከዛ አካባቢ ከዛ መንደር ለኢትዮጵያ መፍትሄ ይመጣል ብሎ እንደው የሚያስብ ሰው ካለ የኢትዮጵያ ፖለቲካን አያውቅም። ከፖለቲካው ገለል ብሎ የራሱን ህይወት ቢመራ ነው የሚሻለው። ብልጽግና ለኢትዮጵያ መፍትሄ ሊያመጣ አይችልም። ብልጽግና ከማንም ጋር ሊሰራ አይችልም። ብልጽግና የኢህአዲግ ልቅላቂ ነው። የኢህአዲግ ምንድን ነው የሚባለው? የመጨረሻው ሙጣጭ ያለቀለት ቅሪተ አካሉ ነው የኢህአዲግ። ኢህአዲግ ምንም ማድረግ ያልቻለውን ብልጽግና ሊያደርግ የሚችለው አቅም የለውም። ከዚህ አንጻር እንግዲህ እነዚህ ኃላፊነት የሚሰማቸው አካላት እርምጃ መውሰድ አለባቸው። ውስጣዊ ትግል መካሄድ አለበት። ብልጽግና ውስጥ ትግል መካሄድ አለበት። የዚህን ሰውዬ የውር ድንብር አካሄድ የተገነዘቡ የብልጽግና ሰዎች አሁንም ቢሆን አልረፈደም። ውስጣዊ ትግል መደረግ አለበት። የበለጠ እንደው መስዋዕትነት የማያስከፍለው ወይም ደግሞ መስዋዕትነቱ በጣም ትንሽ የሚሆነው እዛ ውስጥ የሚደረገው ትግል ነው። ቀደም ሲል እንዳልነው ኦሮሚያ ብልጽግና ውስጥ አንዳንድ ነገሮች አሉ። ግን እዛ አካባቢ የሚደረገው ፍትጊያ ለኢትዮጵያ መልካም ነገር የሚያመጣ አይደለም። ሁለቱም ያው ናቸው። በግራም በቀኝም ኦሮሚያ ብልጽግና ውስጥ የተፋጠጡ አካላት ካሉ እንዳሉ መረጃው አለ። ካሉም ግን ለኢትዮጵያ የሚጠቅም ነገር ይዘው ይመጣሉ አንዳቸው ብሎ ማንም ተስፋ የሚያደርግ አይደለም። ከዛ ይልቅ ሌላው የኢትዮጵያ ማህበረሰብ፣ ሌላው እዛው ብልጽግና ውስጥ ያለ አካል እንደው ይሄ ነገር ወዴት እያመራን ነው፣ አንድ ላይ የታሪክ ተጠያቂ መሆናችን አይቀርም ብለው እንደው ትግሉን መጀመር ያለባቸው ይመስለኛል። እስካሁን ካልጀመሩ አሁን ግን መጀመር አለባቸው። ምክንያቱም ከዚህ በኋላ የሚመጣው አደጋ ሁላችንንም ጠራርጎ የሚያጠፋን ነው። እንደ ሀገር እንኳን ኢትዮጵያ የምትባል እንዳትቀጥል የሚያደርግ ነውና እዚህ ላይ በተለይ የብልጽግና ሰዎችም ኃላፊነት እንዳለባቸው ማስታወሱ ተገቢነት አለው። እንደው ዘውዱ፣ እንደው ወደሚቀጥለው ርዕስም እየሄድን ከሆነ ብዬ ነው የህወሓትን ጉዳይ እንድናነሳ ነው። ህወሓት አሁን ለምርጫ ቦርድ ደብዳቤ ለምርጫ ቦርድ ሰሞኑን ውሳኔ ላስተላለፈው አሁን ላይ ምላሽ ሰጥቷል። በምላሹም የምርጫ ቦርድን ውሳኔ አልቀበለውም ብሏል። በልዩ ሁኔታ ህወሓት እንዲመዘገብ ምርጫ ቦርድ ፍቃድ ሰጥቶ ነበረ፣ አልቀበለውም ብሏል። የቀድሞ ህልውናዬ ማለት ማንነቴ ካልተመለሰ በዚህ አይነት አግባብ ልመዘገብ አልችልም ብሎ አሁን መግለጫ ማውጣቱን ነው የሰማሁት። እዛ አካባቢ ትኩሳቱ እየጋለ ነው። ህወሓትና የጊዜያዊ አስተዳደሩ ጫፍና ጫፍ ወጥተዋል። እነ ጌታቸው ረዳም እንደ በፊቱ ከመጋረጃው በስተጀርባ ሳይሆን አደባባይ ወጥተው ህወሓትን እያወገዙ እየወነጀሉ ነው ያሉት። ባለስልጣናት መታሰራቸውን ሰምተናል።
የግድያ ሙከራም የተደረገባቸው እንዳሉ ተዘግቧል። ምንድን ነው እየሆነ ያለው ህወሓት መንደር ዘውዱ? የመጨረሻውን ጥይት እየተኮሱ ይሆን?
ይህንን አትጠብቅ። ከትግራይ ከህወሓት ማለት ነው፣ ከትግራይ ህዝብ አይደለም፣ ከህወሓት በጣም እየሞተ ልክ እባብ አፈር ልሶ የሚነሳ ፓርቲ ነው። በቀላሉ አደጋ ይመጣል ብዬ አላስብም። ግን አሁን ከቀድሞ በተለየ በጣም የመፈረካከስ ነገሮች እየተስተዋሉ ነው። እንደምታስታውሰው ባለፈውም በተለይም በዚህ በባድመ ጉዳይ፣ በኤርትራ ጉዳይ እንዋጋ እንዋጋ ስዬና በመለስ በኩል የነበረውን የምታስታውሰው ነው። እንዴት አድርገው ሞተ ተብሎ ያለቀ ጉዳይ መለስ በራሱ ጥበብ ተጠቅሞ እነ ብአዴን የሚባለውን በደመነፍስ የሚንቀሳቀሰውን ቡድን ይዞ እንዴት አድርጎ ተመልሶ እንዳንሰራራ የምናውቀው ጉዳይ ነው። በተደጋጋሚ ብዙ ነገሮች ይነሳሉ። ከዛ በኋላ ደግሞ አሁንም አብይ አህመድ ከመጣም በኋላ በነበረው ጊዜ እነዛ እስር ቤት የገቡት እነ ስዬ አብርሃ ጭምር ሳይቀሩ ከነ ቤተሰቡ እስር ቤት የተከተተው እና ሌሎችም ህወሓት ይህንን በድሎናል፣ ይህን አድርጎናል ብለው ዝም አላሉም። ተመልሰው እንደገና የተሰባሰቡበት ሁኔታ እንዳለ የምናስታውሰው ነው። የትላንትና ትውስታ ነው። ስለዚህ አሁንም ነገሮች አሉ፣ ችግሮቹ እየተባባሱ የመጡበት ጉዳይ አለ። ግን በአንዴ እንደዚህ አይነት ውጤት ይኖራል ተብሎ አይገመትም። ኢትዮጵያን ለዚህ ከዳረጉት ትልቁ በጣም የኢትዮጵያ ጠንቅ የሆነው ህወሓት የሚባል ተቋም ነው። እንደምታስታውሰው ያንም ኢትዮጵያኖች ብዙ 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 ጀግኖች ሞተው ህይወታቸው መስዋዕት አድርገው በተለይም ከአማራና ከአፋር የሚገኙት ወገኖቻችን አልቀው እየዘለሉ እንደምታስታውሰው ያኔ ይሄ የማንነት የህልውና ጉዳይ ነው ሲባል እየዘለሉ መኪና ላይ እየወጡ ያለቁት የፋኖ እየተባሉ የገቡት የአማራ ልጆች ዛሬ ደማቸው ደመከልብ ሆኖ መሞታቸው እንኳን ለወላጆቻቸው ሳይነገር ያው አብይ አህመድ መልሶ እነሱን እየቀጠቀጠ ያለበት ሁኔታ ነው። እና ያኔ ገብ ጨርሰው ጦርነቱ አልቆ ለምንድን ነው መቀሌን ከበናል ብሏል። መቀሌን ከበ ለምንድን ነው ለድርድር የምትሄደው? በዛ ላይ በሶስተኛ አካል ወገን ለምንድን ነው የሚያስኬደው የሚለው አሁንም ጥያቄ የሚያስነሳ ነው። አብይና ህወሓቶች እንግዲህ ያኔ ትግሉ ቀጥሎ መቀሌንም ይዘው የሞቱት ሞተዋል፣ የማይሞቱትን ያልሞቱትንም ደግሞ በህግ ቁጥጥር ስር አድርጎ በተገቢ መልኩ ፍትህ የሚሰጥባቸውን ብይን ወይም ፍርድ እንዲጠብቁ ማድረግ ሲቻል፣ ይሁን እንጂ መቀሌን ከቦ እንደገና ለድርድር ለምንድን ነው የሄደው ሲባል አሁንም ህወሓትን ከአፈር ልሶ እንዲነሳ ለማድረግ የተደረገ ጥረት ነው። ይህም በአብይ በኩል የተወሰነ ነገር እንደሆነ የሚገመት ነው፣ ምንም ጥርጥር የለውም። ስለዚህ አሁን ደግሞ ጌታቸው ረዳ እንደምታውቀው ብዙዎቹ አንዳንዴም አማራ ነው ይሉታል። ያው የራያ ሰው ስለሆነ አማራ ነው የሚሉ ወቀሳዎች እየመጡበት አለ። በዚህ በኩል ደግሞ አብይ አህመድ ደግፎ ይዞታል። እንደምታስታውሰው ከዚህ ቀደም መሳይ ዶክተር ደብረጽዮንን ደግፉት አግዙት ሲል ነበር አብይ። ወዲያው ግልብጥ ብሎ ደግሞ አሁን ደብረጽዮን የትግራይ ጊዜያዊ አስተዳደሩ ፕሬዝዳንት እንዲሆን ወይም ሊቀመንበር እንዲሆን ሲመረጥ አሁን ደግሞ no አይሆንም ብሎ ደብረጽዮንን ወደዛ ወርውሮ ጌታቸውን ይዟል። አሁንም ጌታቸውን እርዱ የሚል ነገር ነው የጀመረው። ስለዚህ የአስቸኳይ ህጉ ሁሉ የምርጫ ህጉ ሁሉ እነ ብርቱካን ሁሉ የተወገዱት በነገራችን ላይ በዚህ ምክንያት ነው። ይህንን ህጉ የማይፈልገውን አናደርግም ብላ በመወሰኗ በጠቅላይ ፍርድ ቤትም ጭምር ዳኛዋንም ጭምር እንደዛ የጠቅላይ ፍርድ ቤት ፕሬዝዳንት ሁሉንም የማይቀበሉትን ከስር ከስር እየለቀመ ማባረር ያው በገዛ ፈቃዳቸው ከህወሓት የተማረው ነው። ለቀናል እንዲሉ እያስደረገ ያስለቀቀበት ሁኔታ ነው የሚስተዋለው። ስለዚህ ህግ ተሽሮ አሸባሪ የተባለውን ቡድን በፓርላማ መጀመሪያ አነሳላቸው ከአሸባሪነት ፓርቲውን ራሱ። ቀጥሎ እኮ አሸባሪ ተብሎ ገና ምርጫም ያልተመዘገበ አሁን በአሁኑ እንኳን ደረጃ ቢሆን ያምራል እኮ ምንም በሌለበት እኮ ነው ብልጽግናዎች ከህወሓት ጋር ቁጭ ብለው ሲደራደሩ የነበሩት። ፓርቲ ካልሆነ ጋር ካልተመዘገበ አካል ጋር ቁጭ ብለው ከነ ደብረ ጽዮን ጋር በፓርቲ ደረጃ ሲመካከሩ ሲወያዩ እንደነበረ የምንዘነጋው ጉዳይ አይደለም። ግን ለማንኛውም formal ለማድረግ በሚል እሳቤ መጣ። ያው አዋጅ ተሽሮ አዲስ ህግ ጸድቆ እንዲጸድቅላቸው ተደረገ። አሁን እንግዲህ በነበራቸው ውዝግቦች ምክንያት ጌታቸው ዛሬ አሁን ደብዳቤ ጽፏል ለምርጫ ቦርድም ይህንን አንቀበለውም ብሏል። ስብሰባውንም ጭምር ከዚህ ቀደም ያው እኔ በዚህ በህወሓት በሚደረገው ስብሰባ ላይ አልሳተፍም ብሎ ደብዳቤ መጻፉ አይዘነጋም። ክፍተቶቹ አሉ። ያ ማለት ግን በቀላሉ ወደ መቃብር ይወርዳል ህወሓት ብሎ መጠበቅ ግን የሚቻል አይመስለኝም። መሳይ
ዘውዱ፣ የህወሓትን ነገር በተመለከተ እንግዲህ ስለ ህወሓት ለምን ማንሳት አስፈለገ የሚለውንም ነገር በደንብ መገንዘብ ያስፈልጋል። ምክንያቱም ህወሓት አሁንም የትግራይ ችግር ብቻ ነው ብለን ልንተወው አንችልም። አዎ የኢትዮጵያ ዕዳ ነበር፣ የኢትዮጵያ ሸክም ነበረ።
ይሄ ለውጥ የሚባለው አብይ አህመድን ይዞ የመጣው አብዮት አይደለም፣ ያው የማሻሻያ ትግል ውስጥ ያደረጉት ነገር ህወሓትን ወደ መቀሌ ወስዶ የትግራይ ችግር ብቻ እንዲሆን አድርጎታል። አሁን ደግሞ እጁን እየዘረጋ ወደ ወልቃይትም ወደ ራያም ወደዚህም ወደዛም ወደ ማዕከላዊ መንግስትም ቀና እያለ ተመልሶ አቅም ለመፍጠር የሚያደርገው ጥረት ስላለም ነው ዳግም እንድናነሳው የምንገደደው እንጂ ህወሓት እንደ ፖለቲካ ሞቱና እንደ ወታደራዊ አቅሙ መዳከም እንደው አጀንዳም ሆኖ መነሳት ያለበት ድርጅት ባልሆነ ነበረም። እድሜ ለአብይ አህመድ፣ እድሜ ለአሜሪካን መንግስት ይሄ ወደ መቃብሩ እያመራ ያለና አንድ ሐሙስ ቀርቶት ሊቀበር የደረሰን ኋላ ቀር ድርጅት ከእንደገና ነፍስ ዘርቶ አፈር ልሶ እንዲነሳ አድርጎ አሁንም የኢትዮጵያን ስጋት ሆኖ የቀጠለበት ሁኔታ ነው ያለው። አሁን ወልቃይት ላይ አንዳንድ የምንሰማቸው ነገሮች አሉ። የወልቃይት ሰዎች መቀሌ እየተሰበሰቡ ስለ ወልቃይት ቀጣይ እድል እየተነጋገሩ ነው የሚል ነገር እንሰማለን። በሌላ በኩል አብይ አህመድም ወልቃይት ውስጥ ቀበሌዎችን ከእንደገና የማደራጀት የማፍረስ ጭምር ሀሳብ ይዞ እየመጣ እንደሆነ አንዳንድ ቦታዎች ላይ እንደውም እንቅስቃሴ መጀመሩን እየሰማን ያለ ነው። መጨረሻው የዚህ ወልቃይትን የትግራይ ክልል አካል አድርጎ የሚጠናቀቅ እርምጃ ለመውሰድ በአብይ አህመድ በኩልም ስራ መጀመሩን እየሰማን ነው እና ለዛም ነው ህወሓትን አሁንም በዚህ በመጨረሻው ሰዓትም የሚያደርገውን እንቅስቃሴ በንቃት የምንከታተለው። እንግዲህ እንዳልከው ነው፣ በጎራ ተከፋፍለዋል። እንደ በፊቱ ህንፍሽፍሽ ብለው በር ዘግተው እዛው አብስለው የሚወጡት አይደለም። አሁን አደባባይ እርቃኑን የተጋለጠበት ሁኔታ ነው ያለው። እዛም አውራጃዊ ነገር እንዳለ በደንብ ግልጽ ሆኖ እየመጣ ነው ያለው። ይሄ የሽሬ የአክሱምና የአድዋ አካባቢ በአንድ ቡድን ሆነው ከዚህ ከደቡብ ከማይጨው ከተንቤን ከእንደርታ ጋር ደግሞ በሌላ ወገን ሆነው የተፋጠጡበት ሁኔታ እንዳለ፣ የህወሓትን ጉባኤ የማይሳተፉት በብዛት ከነዚሁ ጎራ ከታች ካሉት ከደቡብና ምስራቅ ጎራ ያሉት እንደሆነ፣ ምዕራብ ጎራ ያሉት እንደሆነ እየሰማን ያለ ነውና ህወሓት ውስጥ ያለው ክፍፍል አሁን ምንም በማይደበቅ ደረጃ ገንግኖ ወጥቷል። እነ ጌታቸውን በአደባባይ እየተናገሩ ነው። በዚህ ሁኔታው ሌላ ዙር ጦርነት ውስጥ ይገባል አይገባም የሚለው አስተያየት በብዙዎች ዘንድ ተቀባይነት አግኝቷል። ህወሓት ከዚህ በኋላ ምን አቅም ኖሮት፣ ወታደራዊ አቅም የለው፣ ፖለቲካዊ አጀንዳ የለው፣ ምናልባት ወታደሮቹን ሊመግብ የሚያስችለው እንኳን ትንሽ ነገር እንኳን የሌለው ድርጅት ነው። ስለዚህ በዚህ ቁመናው ምንም አይነት ጦርነት ውስጥ ሊገባ አይችልም ብለው የሚገልጹ አሉ። ግን ደግሞ መዘናጋት እንዳይኖርም እንጠንቀቅ ብለው በጥንቃቄ የሚመለከቱ ወገኖችም አሉ። ግን ይሄ መጨረሻው ምን ሊሆን ይችላል? አሁን ጉባኤው ተሰርዟል። እነ ጌታቸው ረዳ ትግራይ ክልል ውስጥ የሚደረገው ዘረፋ በእነዚህ ሰዎች ነው። በነገራችን ላይ ትልቅ ሀብት የማካበት ስራ እየሰሩ ነው ህወሓቶች። እዛ አካባቢ ያለውን ማዕድን ከቻይና፣ ከናይጄሪያ፣ ከተለያዩ የአፍሪካ ሀገራት እየመጡ እያወጡ ነው ያሉት። በህወሓቶች ጋር ሽርክና ፈጥረው ትልቅ ዘረፋ እየተፈጸመ ነው ያለው። ጦርነቱ ይዞ የመጣው የአንድ ቡድን የኢኮኖሚ ተጠቃሚነትም አለ ከጦርነቱ ጋር ተያይዞ የመጣ። እነዛም ኃይሎች ጎራ ለይተው ተፋጠዋል። ትግራይ ክልል እውነት ለመናገር በጣም በጣም ጥሩ ያልሆነ ሁኔታ ላይ ነው ያለችው። ከዚህ አንጻርም ህወሓት እንደ በፊቱ ጥንካሬ ኖሮት ብቸኛ ድርጅት ሆኖ ትግራይ ላይ ፈላጭ ቆራጭ የሚሆንበት ዘመን አክትሟል። እዚህም እዛም በተፈጠሩ የተለያዩ አንጃዎች ሽኩቻና ፍጥጫ ትግራይ ክልል እንደዚሁ እንደተመሰቃቀለ ሊዘልቅ የሚችል እንደሆነ ነው የሚታመነው። ከዛ አንጻር አይተዋል ዘውዱ?
መሳያው እውነት ነው፣ ግን አሁን አቅም አለው ወይ ወደሚለው ስንመጣ ቅድም ለመጥቀስ እንደሞከር ከህወሓቶች ራሳቸው የራሳቸውን የግል ህይወት በማመቻቸት ላይ ነው ያሉት። አብዛኞቹ ያው ልጆቻቸው፣ ቤተሰቦቻቸው ውጭ ነው ያሉት። አንዳንዶቹ ሀገር ቤት ቢኖሩ ይህም በተመለከተ ጀነራል ታደሰ ወረደ ባለፈው የተናገሩት ነገር ነበረ። በተለይም በትግራይ ውስጥ ቻይና እና ሌሎች የሌላ ሀገር ዜጎች ጭምር ሳይቀሩ ወርቁን እንዳለ እየዘረፉት ነው በሚል officially ገልጸዋል። ይህ ምንድን ነው የሚያመላክተው? እሺ ክልል ውስጥ ተዳከመ እንበል፣ የፌዴራል መንግስቱ አይመለከተውም ወይ ነው? የሀገር ሀብት ንብረት ዝም ብሎ በተፈቀደ ማንም እየዘረፈው ሲሄድ ወርቅን የሚያህል ትልቅ የሀገር ሀብት የተለያዩ ማዕድናቶችንም ጭምር እየተዘረፉ ሲሄዱ የፌዴራል መንግስቱ አብይ አህመድ ዛሬም ጭምር ስለዛ የሚናገረው ነገር የለም። ከዚህ ቀደምም ኢንጂነር ታደለ ምንድን ኡማ በነበረበት ሰዓትም በጣም ከፍተኛ የሆነ ምዝበራ ተደርጓል። ግን ከአዲስ አበባ ላይ ዘረፈ።
እሱን አወጣና እንደገና ደግሞ መልሶ ማዕድን ላይ አስቀመጠው። ታከለ ኡማ እንደፈለገ አድርጎ ተመልሰው ለትምህርት ወደ ውጭ ላከው። ዛሬ ደግሞ አምጥቶ ቁጭ አድርገዋል። እና ስለ ሀገር የሚጨነቅ አስተዳደርም መሪም ኃላፊም ስለሌለ አሁን ህዝቡ ቅድም ለመግለጽ እንደሞከርኩት ወደዛው ተመልሶ እርምጃ ካልወሰደ የትግራይ ህዝብ አሁን ደክሞታል፣ አቅም አጥቷል። ህዝቡ ራሱ እኮ በቃ በጣም በጣም እኮ ችግር ውስጥ እኮ ያለ ህዝብ ነው መሳይ። በቃ የሚበላው የለ፣ የሚጠጣው የለ፣ ንግዱ የለ፣ ኢንቨስትመንት የሚባል ነገር የለ፣ ግብርናው የለ። ህዝቡ አልቋል እኮ። አሁን እንደገና ለጦርነት ተነስ ብትለው አብይ ያነዛን 270,000 ምናምን የሚባሉ ወታደሮችን ዛሬም ያው እየላከ ይቀልባል። አንዳንድ ነገር ለክፉ ቀን ይጠቅሙኛል ብሎ ይመስለኛል እንጂ የትግራይ መንግስት ወይም ጊዜያዊ አስተዳደር ከየት አምጥቶ ነው የሚቀልባቸው? ዛሬም ህዝቡ እኮ በረሃብ ውስጥ ያለ ህዝብ ነው። ስለዚህ እንደ ከዚህ ቀደሙ እምቧ ከረዩ ፉከራና ሽለላ ይኖራል ብዬ አልገምትም። ምክንያቱም ካለው የህዝቡ ችግር አኳያ ተመልሶ ወልቃይትን እንደምታስታውሰው እስከ ሰኔ 30 እንረከባለን ብሎ ነበር። ወይ የለም እኮ ምንም ስለዛው የሚወራ ነገር የለም። አልፎ አልፎ ዝም ብሎ ካልሆነ አንደኛ ቀኑም አለፈ ሰኔ 30 የሚለው ነገር፣ ሁለተኛ ከዚህ በኋላም የሚዋጋ ኃይልና ጉልበት ያለው ህዝቡም ተነስ ብትለው የሚነሳበት ሁኔታ አይደለም ያለው። ግን በቀላሉ ግን ህወሓትን ማጥፋት ይቻላል አይዳውት ገና ነው ገና። ለዚህ ግን ወሳኙ አካል አሁንም ቢሆን የትግራይ ህዝብ ነው። መነሳት አለበት የትግራይ ህዝብ። 1 ለ5 ምናምን እንደ ከዚህ ቀደሙ ተጠርንፈህ ምናምን እንደሚባለው አይደለም። አለቅ አይናቸው እያየ ለትግራይ ህዝብ እንዲሰርተንልሃል እንዲያርገንልሃል ሲሉን ነበር። ግን አንድም ነገር ሳይፈይዱለት 27 ዓመት እንደፈለጉ ሲንደላቀቁ በውጭ ሀገርም በኢትዮጵያም ውስጥ አዲስ አበባና መሰል ደህና ደህና ቦታዎች ላይ እንደፈለጉ ሲያደርጉ ቆየ እንጂ ስለ ትግራይ ህዝብ ማንም የደከመ የህወሓት አመራር የለም፣ ምንም የለም። በአጋጣሚ የትግራይን ክልል በብዙ ከተሞች ሁሉንም ሄጄ ለማየት ሞክሬያለሁ። ምንም የሚረባ ጠብ የሚል ነገር የለም። እንደው አልፎ አልፎ አንዳንድ ተቋማቶች ወይም እንደ መስፍን ኢንጂነሪንግ እና መድኃኒት ፋብሪካ ከመቋቋም በዘለለ የከተማው ከባህር ዳር እና ከአዋሳ ያልተሻለች ነች መቀሌ። ምንም የምትደነቅበት ቦታ የለም። መንገዶች ካልተሰሩ በስተቀር አሁን 90% የትግራይ ህወሓት ሹሞች የአድዋ ሰዎች ናቸው። ግን አድዋ ምን አለ ብትል ምንም ምንም የሚረባ ነገር የለም። ለማየት ሞክሬያለሁ ብዙዎቹ ቦታዎች እና አክሱም ያ ሁሉ ትልቅ የሆነ የቱሪስት መስህብ የሆነችው ከተማ ምን አላት ብትል ምንም። ያኔ ጥንት ጊዜ የነበረው ከተማ ነው ዛሬም ጭምር ያለው። እና ስለዚህ ህዝቡ አሁንም ወደኋላ መለስ ብሎ ለምንድን ነው 17 ዓመት ሙሉ ልጆችን የገበርኩት? አሁን እንደገና ደግሞ 27 ዓመት ሙሉ ምንድነው ስቃይ መከራ ሳይቆየሁት? አሁንም ተመልሼ ደግሞ ለምንድን ነው የምሞተው ብሎ ህወሓት የሚባለውን ነገር አጠቃላይ ወደ እንጦሮንጦስ እስካልጣለ ድረስ የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት ትግራይ ነው የሚለው አሁን እንደ ድሮ አይደለም። በጣም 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 ቀንሷል። በጣም ከዚህ በፊትም ባለፈው አንድ ዘውዱ ሾው ሚዲያ ላይ ያቀረብኳቸው እንግዳ ነበሩና በጣም በሚገርም ሁኔታ ህወሓት እስካልጠፋ ድረስ፣ የብልጽግና የሚባለው እስካልጠፋ ድረስ በተለይም የትግራይ ህዝብ ነፃ ሊሆን አይችልም እስከ ማለት ነው። ተደራጅተው አሁን ስራ እየሰሩ ያለበት ሁኔታ አለ። የትግራይ ህዝብ አሁን ቆርጦ ተነስቷል ራሱ ህወሓት የሚለውን ወደ እንጦሮንጦስ ለመጣል። ስለዚህ በትግራይ ህዝብ በኩል ነው እኔ አሁንም ተስፋ የሚኖረኝ፣ ራሳቸው ካልሆኑ በስተቀር አብይ አህመድ አሁንም እንዲያንሰራሩና በተለይ አማራው ላይ ጫና ይፈጥሩልኛል የሚል ሀሳብና ግምት አለው ዛሬም ጭምር። የአማራም ይሁን የትግራይ ህዝብ አንድም ቀን በህዝብ ደረጃ የተጣሉበት ነገር የለም። በታሪክም ምንም በሃይማኖትም በቋንቋም በባህልም በምንም በጣም የተቆራኙ ናቸው ከሌላውም ክልል በተሻለ የትግራይና የአማራ ህዝብ። ግን ህወሓቶች በፈጸሙት ደባ ነው የሁሉ መከራና ስቃይ እያየ ያለው ህዝቡ በሁለቱም ወገን። አሁን ደግሞ አብይም መጠቀሚያ ሊያደርገው ይፈልግ ይሆናል ህወሓትን እንጂ። ስለዚህ የትግራይ ህዝብ ዞር በል በቃን ካለው ሴት ካልሆነ ግን አሁንም የመቆየት እድል ይኖረዋል። ግን እንደ ከዚህ ቀደሙ በሀገሪቱም ላይ በተለይም በአማራው ላይ ጉዳት ያመጣል ብዬ ግን በፍጹም በፍጹም አላስብም። ሊያደርገውም አይችልም። አደርጋለሁ ካለም እስከ መጨረሻው ምናልባት ከፍተኛ የመጨረሻ ዕጣ ፈንታው የሚወሰነው በፋኖ ሊሆን ይችላል ብዬ ነው የማስበው። ይህ ምንም ጥርጥር የለውም። ከአሁን በኋላ ከፍቶ ወልቃይት ላይ እንደ ከዚህ ቀደሞ የአማራን ወራለሁ ምናምን ብሎ እስከ ደሴ ኮምቦልቻ ምናምን እመጣለሁ እስከ ሸዋ ብሎ ቢያስብ የመጨረሻ ዕጣ ፈንታው ደብዛው ይጠፋል ብዬ ነው የማስበው እንጂ እንደዚህ እንደከዚህ ቀደሙ በባዶ እጃቸው አግኝቶ እንደተጫወተባቸው ሊሆን ይችላል ብዬ አልገምትም። መሳይ።
ዘውዱ፣ እንግዲህ የህወሓት ጉዳይ በምን እንደሚቋጭ ለብዙዎች እንቆቅልሽ ነው። ምክንያቱም አብይ አህመድ ከማን እንደሚሆን ግራ የገባው ይመስላል። ህወሓትም ህጋዊ እንዲሆን የሚችለውን ጥረት አድርጓል። ከዛ ከመቃብር እንዲወጡ ከማድረግ አንስቶ ህገወጥ ተብለው በሽብርተኝነት ተፈርጀው ህጋዊ ሰውነታቸው ተነጥቆ እንዲፈርሱ ከተደረገ በኋላ ህግ ቀይሮ እነ ብርቱካን ሚደቅሳንም በእጅ ጥምዘዛ ስራ እንዲለቁ አድርጎ ከእንደገና ህወሓትን ወደ ፖለቲካ ለመመለስ ያደረገውን ጥረት ስትመለከትና በዚህ ደግሞ በተቃራኒው ጌታቸው ረዳን ድጋፍ እየሰጠ የጊዜያዊ አስተዳደሩ ፕሬዚዳንት እንዲሆን ደግሞ የሚያደርገው ነገር፣ ከሁለቱም ጋር የሚያደርገው ጨዋታ መጨረሻው ምን እንደሆነ ግራ የሚያጋባ ነው። በዚህ በኩል ደግሞ የአማራ ምስለኔ አስተዳደሮችን እነ አረጋ ከበደን ይዟል። አይዟችሁ ራያ ወልቃይት ህወሓት እጅ አይገባም ይላል። እነዚህን ደግሞ በርቱ፣ ግድ የለም እኔም አግዛችኋለሁ፣ ሂዱና ሁመራ ገብታችሁ የትግራይን ክልል አውጁ ይላል። አብይ ራሱ የት ጋር እንደሚረግጥ ግራ ገብቶታል። ምናልባት እሱ በሱ የፖለቲካ ግንዛቤ በዚህ አቅሙ ፖለቲካ እየሰራ አድርጎ ብልጠት እየተጠቀመ smart ሆኖ እየተጫወተ መስሎት ሊሆን ይችላል። ግን አይደለም። ሁለት እግር አለኝ ብሎ ባላ ላይ እግርን አሰቅልም። አብይ አህመድ እንደዛ ነው ያደረገው። ከሁለት አንድ አጥቶ መጨረሻ ላይ በትልቅ ከፍተኛ ኪሳራ የእሱም የፖለቲካ ዘመን እንደሚያበቃ ምንም ጥርጥር የለውም። የትግራይን ነገር በተመለከተ እንግዲህ ጌታቸው ረዳም አሁን ለምንድነው ምርጫ ቦርድ እንዲህ አይነት በልዩ እውቅና በልዩ አሰራር እንዲመዘገብ ብሎ ለህወሓት ለምንድን ነው የፈቀደው ብሎ ተቃውሞ አስገብቷል። ስለዚህ ፍጥጫው የበለጠ እየተካረረ እንደመጣ ነው የምንሰማው። በምን ሊቋጭ ይችላል የሚለው ነገር ምናልባት አብይ አህመድ መሃል ገብቶ ሊዳኛቸው ይችላል ወይስ የትግራይ ህዝብ አንተምተው አንተምተው ሁለታችሁም አትጠቅሙንም ብሎ የራሱን ውሳኔ ወስኖ የዛን አካባቢ ሁኔታ ሊያረጋጋ ይችላል። እንግዲህ አብረን የምናየው ይሆናል። ዘውዱ፣ ዝግጅታችንን እያበቃን ነው። የምንጨምረው ከሌለ ፋኖ ያስተላለፈውን ጥሪ እሱም በተወሰነ ደረጃ ዳግም እናንሳውና ዝግጅታችንን እናበቃለን። የመጨረሻውና ልዩ ዘመቻ በሚል ከአማራ ፋኖ በጎጃም የመጣውን መልእክት ነው ማሰማው። በየቀኑ የገባውን የአገዛዙን ኃይል ወራሪውን ሰራዊት ማለት ነው ለአንዴና ለመጨረሻ ጊዜ ለመጥረግ በትውልድ ፊት የሚኮራበት ደማቅ ታሪክ ለመጻፍ በመታቀዱ ለዚህ ዘመቻ ተፈጻሚነት ሲባልም ከነሐሴ 7 2016 ዓ.ም ጀምሮ ከአምቡላንሶች በስተቀር ለሁሉም ተሽከርካሪዎች መንገዶች ዝግ መደረጋቸውን እናሳውቃለን ብለዋል የአማራ ፋኖ በጎጃም። ይህ ሌሎች አካባቢዎችም የአገዛዙ ሰራዊት በተሰማራባቸው ቦታዎች ሁሉ ትዕዛዙ ተፈጻሚ ሊሆን እንደሚገባው ነው በየአካባቢው ያሉ የፋኖ አመራሮች እየገለጹ ያሉት። ዘውዱ፣ ዝግጅታችን እናብቃለን።
አመሰግናለሁ መሳይ። እንግዲህ ብዙ ሀሳቦችን ለመወያየት ሞክረናል። በተቻለ መጠን የኢትዮጵያ ሕዝብ አንድ ቦታ ላይ ቆም ብሎ ማሰብ አለበት፣ ሀገራችን ከዚህ ምስቅልቅል ችግር እንዴት እንድውጣ በሚለው ጉዳይ ላይ እና የአማራ ፋኖ በጎጃም የሰጠውም ውጤታማ ከዚህ በፊትም ከልምድ አይተውታል። በተለይም የትራንስፖርት አገልግሎት እንዲቆም ሲደረግ የሚመጣው ውጤት ምን ያህል ከባድ እንደሆነ፣ ማለትም የሚያገኟቸው ውጤቶች፣ ድሎች ምን እንደሆነ ተረድተውታል። አሁንም ያንን ከመረዳት እንደሆነ እገምታለሁኝ። ለተወሰነ ጊዜ ህዝቡን ለመጉዳት አይደለም፣ ህዝቡ ላይ የሚደርሰውን ግፍና በደል ለመከላከል ይቻል ዘንድ ነው እንግዲህ የዚህ የትራንስፖርት አገልግሎት እንዲቋረጥ። ምክንያቱም የብርሃኑ ጁላ ጦር እየገባ ንጹሐን ነው መሀል ከተማ ውስጥ ጭምር ቁጭ ብሎ፣ በጣም በሚገርም ሁኔታ ወታደር ከተማ አልነበረም መቀመጥ ያለበት፣ ግን በጤና ተቋማቶች ውስጥ በዩኒቨርሲቲዎች ጭምር ሳይቀር ህዝቡ ውስጥ ተወሽቆ ነው ንጹሐንን እየገደለ የሚገኘው። አንዳንዴም ደግሞ ከተማ ገብተው ጉዳት ሲያደርሱ እናንተ ናችሁ ጠቁማችሁ እንዲያደረጋችሁን እየተባለ ንጹሐንን የሚደበደቡበት ሁኔታ አለ። ስለዚህ አሁን ያሉትን ጉዳት በሚያደርሱበት ሰዓት በተጓዳኝ ሌላ ኃይል ይዞ በሚመጣበት ሰዓት እርምጃ መውሰድ ይመቻቸው ዘንድ ለዛ ነው የትራንስፖርት እገዳውን የጣሉት። ከመጣ በደፈጣ ውጊያ ምን ሊያደርጉት እንደሚችሉ ስለሚታወቅ፣ ስለዚህ ይሄ በሁሉም አቅጣጫ የተሞከረና ውጤታማ በመሆኑ ወደፊትም የሚቀጥሉበት ይመስለኛል። ከዛ አኳያ ነው ይህንን እርምጃ ወሰደው የአማራ ፋኖ በጎጃም። ግን ቅድም ለመግለጽ እንደሞከርነው እንግዲህ ወደ መደምደሚያችንም ነን፣ ብዙ ሀሳቦችን አካፍለናል። ፋኖስ ምንድን ነው ያለበት ድርሻና ኃላፊነት? አንዳንዴ የሚሰሙ ነገሮች አሉ። በዚህ ቦታ እንደዚህ ተደረገ፣ የወሎ ውስጥ ይሄ ተፈጥሯል፣ ሸዋ ውስጥ ይሄ ተፈጥሯል፣ ጎጃም ውስጥ፣ ጎንደር የሚባሉ ነገሮች ይነሳሉ። በእርግጥም በጣም የጎላ መሬት ላይ ያለውን ነገር የሚቀይር ባይሆንም ግን እንደነዚህ አይነት ፍንጮች አሉ። ለምንድን ነው አላማቸው ምንድን ነው? ፋኖች ወደ ትጥቁ ሲገቡ ምንድን ነበር አላማቸው የሚለውን ነው ማስተዋል የሚገባው። ለስልጣን ነው? ለኃላፊነት ነው? ሹመት ለማግኘት ነው? ወይስ የሀገር መሪ ለመሆን ነው? ወይስ እንደ ጠቅላላ የፋኖን እዝ መሪ ለመሆን ነው? ለምንድን ነው የገቡት የሚለውን ወደኋላ መለስ ብለው በተለይ በጣም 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 ትንሽ ሰዎች የራሳቸውን ጎጥ ውስጥ ገብተው እኛንን እንደዚህ የሚል አስተሳሰብ ያላቸው አካላቶች ቆም ብሎ ማሰብ ያስፈልጋል። ኢትዮጵያ የምትመራው በሁሉም ኢትዮጵያኖች እንጂ ከአንድ ጎጥ በመጣ አካል ሊሆን ይችላል ብዬ አልገምትም። በተለይም አማራው በታሪኩ አንድም ቀን ሀገር ብቻውን የመራበት ጊዜ የለም። ከአፄ ቴዎድሮስ ጀምሮ በተለይም በእምዬ ምኒልክ ዘመነ መንግስት እጅግ ቁጥሩ የበረከተው ከአማራው ይልቅ የሌላው ማህበረሰብ እንደሆነ ይታወቃል። ከፍተኛ የጦር መኮንኖች፣ ጀነራሎች፣ በኃይለሥላሴ ጊዜም ጨምረን ብናየው ከፍተኛ የጦር መኮንኖች ከፍተኛ ስልጣን ላይ ያሉት ከተለያየ ማህበረሰብ የመጡ ኢትዮጵያኖች ናቸው። ስለዚህ ዛሬም ቢሆን ኢትዮጵያን ለመምራት የሚቻለው እያንዳንዱ ኢትዮጵያዊ አብሮ ሆኖ ለሀገር ለሕዝብ ይጠቅማል የሚባለውን ህዝቡ ሲመርጠው ነው። ለህዝብ የሚሆን ህገ መንግስትም ሲቋቋም ነው። ለጊዜው ግን እንደ ህወሓት ያኔ እንደምታስታውሱት የራሱን ሰው አመጣ። ያንን ትልቅ በአፍሪካ እውቅ የሆነውን የጦር ኃይል ወይም ደግሞ የመከላከያ ኃይል በተነ። በኢትዮጵያ ብቻ አይደለም፣ በዓለም ዘንድ እውቅና የነበራቸውን በተለያዩ ሀገራቶች በዘመቱበት ወቅት የኢትዮጵያን ክብር ያስመዘገቡ ዛሬም ጭምር ኢትዮጵያኖች እየተባሉ የሚጠራበት በ peacekeeper ነት የተላኩት በተባበሩት የዓለም መንግስታት የጸጥታው ምክር ቤት እየተወሰነ የሚላኩት እጅግ ቁጥሩ ከፍተኛ የሆነ በዓለም ውስጥ ከምታሰማራው ለዚህ ኢትዮጵያ ነበረች። ዛሬ ግን ወርዶ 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 መጨረሻ ላይ ይኸውና ኢትዮጵያ ትልቀቅ እየተባለ የመጣው በመንግስት በኩል በላከው የተባበሩት የዓለም መንግስታት ድርጅት ሳይሆን እንዲመለሱ ቀኑ ደርሷል ተብሎ የሚታዘዙት አገራቶች ይውጡልን እስከ ማለት እየተደረሰ፣ ከሱዳን እንደምታውቀው ነው፣ ከሶማሌ እንደዛ ነው፣ ይውጡ እስከ ማለት ጫና እየመጣብን ያለው አገራችን ውስጥ ያለው ዓለም አቀፍ ዲፕሎማሲ ግንኙነታችን መውረዱ፣ በተጨማሪም የመከላከያ ኃይላችን በዘር ቋት ውስጥ የተሰማራው ነው በመገኘቱ ነው እንጂ ኢትዮጵያ ታሪክ ውስጥ ወታደሮች ህዝባቸውን የጨረሱበት ጊዜ እንደዚህ የለም። የራሳቸውን ህዝብ እንደዚህ የጨፈጨፉበት ጊዜ የለም። ስለዚህ አሁንም ቢሆን ፋኖ የገባው ወገኖቹ፣ እናት አባቱ፣ ልጆቹ፣ ሚስቱ መደፈር፣ መገደል፣ በአገራቸው እንደ ኢትዮጵያ ሆነው መኖር ተስኗቸው ከ30 ዓመታት በላይ የደረሰባቸው ግፍ አንገፍግፎት የገባ ኃይል ነው። ዛሬ ተመልሶ ገና ምንም ባልተጀመረበትና ባልተያዘበት ጎጥ ውስጥ ገብቶ እኔ እንዲህ ነኝ እንዲህ ነኝ የሚለው ነገር ቆም ብሎ ማሰብ ያስፈልጋል። ለዚህ ደግሞ ከፍተኛውን ስራ የሚሰራው በዚህ በውጭ የሚገኘው የዲያስፖራ የሚባለው አካል ነው። በተቻለ መጠን እኛ የምንኖረውን ህይወት ልጆቻችንም ሆነ አገራችን እንዲኖሩ የምንሻ ከሆን በተለይ የዲያስፖራው ጫና እየፈጠረ ችግር የሚፈጥረው አካል ቆም ብሎ ማሰብ ያስፈልጋል። እኔ ጥሩ ኑሮ እየኖርኩኝ፣ ልጆቼን ጥሩ ኑሮ ያኖርኩኝ፣ የተሻለ ህይወት እየኖርኩኝ፣ እንቅልፌን ተኝቼ እያደርኩኝ፣ እዛ ግን በረሃብ እያለቀ በየቀኑ የጥይት አሩር የሚጮህበት ወገኖቻችን፣ በየቀኑ የሚደፈሩት እህቶቻችን፣ ዘመዶቻችን፣ ቤተሰቦቻችን ላይ የሚደርሰውን ግፍ ማሰብ ይጠበቅብናል። ስለዚህ በተቻለ መጠን ኢትዮጵያን በዚህ የሚበዛ አሁን ሁሉም ላይ እየመጣ ነው። ዛሬ በክልል 14 እንደምታስታውሰው ይሄ ምንድነው ሸገር የሚባለው እንዴት አድርገው ቆላልፈው እንደከተቱት ታውቃለህ። በዚህ ጋር አዳነች አቤቤ ኦሮሚያ ብልጽግና ነች። እዚህ ደግሞ የአዲስ አበባ ብልጽግና አዲስ አበባ ነች፣ ከንቲባ ነች። ማንም በማይመለከተው የአዲስ አበባ ባልተነጋገረበት ባልተወያየበት እንደፈለጉ አድርገው ወሰዱት። ወስደው ብቻ አይደለም 112 ሺህ ቤቶችን አፈረሱ። በጣም በሚያሳዝን ሁኔታ በሚሊዮን የሚቆጠር ሰዎች ተባረሩ። ያኔ መሀል ያለው አዲስ አበባ ህዝብ ጸጥ ብሎ ዝም ብሎ ያይ ነበር። ዛሬ ፒያሳን ንደውለታል። ነገ ደግሞ የሚናዱ ብዙ ብዙ ቦታዎች አሉ። ነገ የእምዬ ምኒልክ ቤተመንግስት የሚኒሊክ ቤተመንግስት መባሉ ቀርቶ አሁን የአንድነት ፓርክ እስከ መሆን ደርሷል። እንደዚህ ነው ታሪካችን እየጠፋ፣ ኢትዮጵያ እየጠፋች፣ ባህላችን እየጠፋ፣ ብዙ ነገሮች እየጠፋ ነው ያለው። ስለዚህ ምን መደረግ ይገባዋል? ፋኖችስ ምን ማድረግ አለባቸው? ቆም ብላችሁ አስቡ። መሬት ላይ የሚያመጣው ለውጥ ባይኖርም ግን ለአብይ ቀዳዳ ሰጥቶ ያዳክማል። ዛሬ በሸዋ ላይ አሰግድ መወሰዱ ወይም እዛ መግባቱ በራሱ ፍላጎትም ይሁን በምንም ይሁን ተገዶም ይሁን በምንም ይሁን መግባቱ ለአብይ መጨፈሪያ ይሆናል ለተወሰነ ጊዜ። ግን መሬት ላይ ያመጣው ለውጥ የለም። ለምንድን ነው ያ እንዲከሰት የሚፈለገው? ሰው ከችግሩ እየተማረ መፍትሄ እየፈለገ መሄድ ይገባዋል። ዛሬም በጎጃምም በወሎም በጎንደርም በሸዋም ያሉ አንዳንድ የሚሰጡ መግለጫዎች ቆም ማለት ያስፈልጋል። ምን ያስፈልጋል መግለጫ በየቀኑ መስጠት? ስራቸውን ይስሩ። ለተሻለ ነገር መነሳት አለበት። ኢትዮጵያን መታደግ ያስፈልጋል። ዛሬ ወደ 90%ቱ እርግጠኛ ነኝ በፋኖ የሚደረገው ትግል ሀገሪቱን ይታደጋል ብሎ የሚያስበው ህዝብ ያንን ያህል percentage ይሆናል።
ከዚህ ማህበረሰብ ጋር መቀላቀል ያስፈልጋል። ኢትዮጵያን መታደግ ከፈለግን በተቻለ መጠን እያንዳንዱ ኢትዮጵያዊ በትግሉ ላይ መሳተፍ ይገባዋል። ሀገራችን ኢትዮጵያን ነፃ እንድትወጣ መስራት ይገባናል። ስለዚህ በተለይም ፋኖቹ በአንዳንድ ቦታ ይሄ የሚሰጡ መግለጫዎች ላይ ቆም ብሎ ማሰብ ያስፈልጋል። መግለጫ ከመስጠት የሚመጣ ምንም ነገር የለም። በውስጥ ስራዎች ይሰሩ። የተሻለና ለሀገር የሚጠቅም ጉዳይ ላይ ሲኖር መግለጫ የሚሰጥበት መንገድ ቢመቻች መልካም ነው ነው የምለው። አመሰግናለሁ መሳይ።
አዎ ዘውዱ፣ የሁል ጊዜ መልእክታችን ነው። አንተም ጠንከር አድርገህ በስፋት ነው ያስተላለፍከው። ፋኖች ያው እንግዲህ ህዝብ ጥሪ እያደረጉ ነው። መንገድ ዝጉ፣ እንዲያድርጉ፣ ተሰለፉ፣ ውጡ፣ ለመስዋዕትነት ክፈሉ፣ ለህልውና የሚደረገውን ትግል ተቀላቀሉ ጥሪ እያቀረቡ ነው። ይህን ጥሪያቸውን እኮ ህዝብ እንዲሰማ አንድ መሆን አለባቸው። እነሱም ታማኝነት ሊኖራቸው ይገባል። ለትግሉ ታማኝ ሳይሆኑ ዋናውን ስዕል ትተው በትንንሽ እንጭፍጫፊ ጉዳዮች እንዲህ አይነት ፍጥጫ ውስጥ የሚገቡ ከሆነ ጥሪያቸውንስ የሚቀበል እኮ ማህበረሰብ አይኖርም። ማን ይከተላቸው? ከራሳቸው ያለፈ ይሄ ሰልፍለስ የሆነ ከራስ ይልቅ ለወገን፣ ከራስ ይልቅ ለሀገር እንደዚህ የሚያስብ እንደዚህ አይነት መስመር ካልተከተሉ ማን ለነሱ ጥሪ ጆሮውን ይሰጣል? መጀመሪያ መከበር እና ማስከበር ያለባቸው እነሱ ለምን ዓላማ ተሰለፍኩ ብለው የሚሞቱለትን ተግባር ነው። ያንን ተግባር ወደ ጎን አድርገው ለስልጣን ጥቅም፣ ለአውራጃዊ ስሜት ለማቀንቀን እንደዛ ከሆነ የትም አይደርሱም፣ የትም አይደርሱም። የራሳቸውም ታሪክ እንሞትለታለን ያሉትንም የአማራን ህዝብ በአጠቃላይ ኢትዮጵያን ህዝብ ነው አደጋ ላይ የሚጥሉትና ሁሌ እንደምንለው ዛሬም ፋኖ መሪዎች ተረጋጉ፣ ወደ ውስጣችሁ ተመልከቱ፣ የምትወራወሩትን ነገር አቁሙ፣ ማንንም አይጠቅምም። ለአማራ ህዝብ ሁላችሁም ጀግኖች ናችሁ፣ ሁላችሁም መሪዎች ናችሁ። እኔ ነኝ የምበልጠው፣ እኔ ነኝ የምሻለው፣ እከሌ ባንዳ ነው፣ እከሌ እንዲህ ነው እየተባለ ጣት መጠነቋቆል የትም አያደርስም። ለብልጽግናው መንደር ሰርግና ምላሽ ከመሆን ባለፈ። ስለዚህ እዛ ላይ አሁንም ሁል ጊዜ እንደምንለው አልቆመም። ዛሬም አለ። ዛሬም መግለጫ ያወጣሉ። ይሄ ውጭ ያለውም የሚተራመሰው እንደው መቆሚያ የሌለው ንትርክ ውስጥ ገብቷል። በቲክቶኩ በተለያየ ቴሌኮንፈረንሱ እየወጣ በቃ መዘነጣጠል ይሄ ፋሽን አድርገው ይዘውታል። ይህ ነገር መቆም አለበት። ውጭ ያለው ማህበረሰብ መረጋጋት አለበት። አሁንም እየሰማን ነው፣ የሚወጡ ቪዲዮዎችን የሚወጡ መልእክቶችን በድምፅ እያየን ነውና ጤናማ አይደለም፣ ይስተካከል የሚለው መልእክት እንደው ለመላው የፋኖ አመራሮችና ውጭ ላሉትም በዚህም በግራም በቀኝ ለተሰለፉትም እናስተላልፋለን። እንግዲህ ድል እየተገኘ እኮ ነው። ይህንን ድል እንዴት እናጣጥመው? አንዳንዴ እኮ በጣም ግራ የሚያጋባ ነገር ውስጥ ነው የከተቱን። በዚህ በኩል ድል አለ፣ በዚህ በኩል ትልልቅ ወታደራዊ እንትኖች አሉ። ግን ቤት በኩል አሁን አብይ አህመድ አንዴ የሰማሁትም ዜና አብይ አህመድ መከላከያ አዛዦችን ሰብስቧል ከሌሎች ባለስልጣናት ጋር ሆነው። ለምንድን ነው የሰበሰባቸው? ችግር ስላለ ነው። ችግር አለ፣ ሰብስቧቸዋል። አሁን ዛሬ በግል ማህበራዊ ገጹ ላይ ያስተላለፈው መከላከያን በተመለከተ ከብርሃኑ ጁላ ጋር ሆኖ ፎቶግራፍ ተነስቶ ከመከላከያ ሚኒስትሯና ከተመስገን ጥሩነህ ጋር ሆኖ አውጥቷል ፎቶግራፍ። በዛ ላይ ያስተላለፈው መልእክት አለ ስለ መከላከያ ሰራዊት። ዛሬ ምን ተገኝቶ ነው መከላከያ ሰራዊት አዛዦችን ሰብስቦ ያነጋገረው? በእርግጥ አዛዥ ነው፣ ሊያነጋግር ይችላል። ግን በዚህ መጠን እኒህ ነገሮች እየተወረቡ ባሉበት ሰዓት፣ መከላከያው አማራ ክልል ላይ ተመቷል፣ እየፈረሰ ነው በተባለበት ሰዓት ሰብስቦ ስለምንድን ያናገራቸው? ያስተላለፈውን መልእክት ባጭሩ መመልከት ይቻላል። የሀገር መከላከያ ሰራዊት በየደረጃው የገጠመው ፈተና የተሻለ ደረጃና አቅም ያለው ሆኖ ዳግም እንዲፈጠር አስችሎታል። ይህን አቅሙን በመጠቀም በበለጠ ፍቅርና ታማኝነት ሊያገለግል ይገባል። የሀገር መከላከያ ሰራዊት በለውጥ ንቅናቄ የተጓዘባቸውን መንገዶች በተመለከተ ከመንግስት ከፍተኛ አመራሮች ጋር የጋራ አረዳድ ለመፍጠር የተዘጋጀው መድረክ የተሳካ ነበር ብለዋል። ምን ተነጋገሩ የሚለውን ነገር እንግዲህ በውስጥ መረጃ ምንጮቻችን በቅርቡ የምናገኘው ይሆናል። የተነጋገሩት ሌላ ነገር ነው። ይሄ አገዛዙን ፈተና ውስጥ የከተተ፣ ጭንቀት ውስጥ የከተተው የፋኖ ትግል በሚፈለገው ቁመና ላይ መሆን አለበት። በእንደዚህ አይነት ንትርክ ጊዜውን ማበላሸት መስዋዕትነትም መከፈል የለበትም እና አሁንም ዘውዱ መልእክታችን እንደ ሁሌ ሁሉ እረፉ፣ ነገ ከታሪክ ተጠያቂነት አታመልጡም። እናንተም የብልጽግና መሪዎች ብቻ ሳይሆን እናንተም የፋኖ አመራሮች ዛሬ በምትፈጽሙት ነገር ነው ነገ በህዝብ ዘንድ ሚዛን ላይ የምትቀመጡት። ይህንን ነገር በደንብ ልናስተላልፈው እንዲደርሳቸው ልናደርግ ይገባል። ዘውዱ በጣም አመሰግናለሁ። ጨርሰናል።
በጣም አመሰግናለሁ መሳይ። በጣም እግዚአብሔር ይስጥልን። ሰፊ ውይይቶች አድርገናል። በተለይም በመላው ዓለም ለሚገኙ ተመልካች አድማጮቻችን ባለፈው ሳምንት የዘውዱ ሾው ሚዲያን subscribe እያደረጋችሁ ወዳጅ ቤተሰቦች እንድትሆኑ ባልከው መሰረት በጣም ብዙ ሰዎች subscribe አድርገዋል። ከልብ አመሰግናለሁ ነው የምለው። እሱን ለማስተላለፍ ነው። በተቻለ መጠን አሁንም subscribe ያደረጋችሁ ወዳጅ ቤተሰቦቻችን ብትሆኑ በጣም ጠቃሚ ጠቃሚ መረጃዎችንም የምናስተላልፍበት፣ ትላልቅ እንግዶችን እየጋበዝን ውይይት የምናደርግበት፣ ከዛም በዘለለ ደግሞ በቀጥታ መንግስትን በመደገፍም ሆነ በመተቸት በኩል ሀሳብ አለን የሚሉ ወገኖች በነፃነት ሀሳብ የሚገልጹበት የዘውዱ ሾው ሚዲያ አለና ብቅ በሉ ለማለት ነው። አመሰግናለሁ መሳይ።
ዘውዱ በጣም አመሰግናለሁ። እንግዲህ ዛሬም የዘውዱ ሾውን ከታች የሚገኘውን link በመጠቀም ዝግጅቱንም መከታተል እንደዚሁም የዘውዱ ሾው ዩቲዩብ አባል ቤተሰብ በመሆን እንድትከታተሉ እኛም በዚህ አጋጣሚ ግብዣችን እናቀርባለን። ዘውዱ በድጋሚ አመሰግናለሁ። መልካም ቅዳሜ፣ ለአትሌቶቻችን መልካም እድል።
Thank you። እግዚአብሔር ይስጥልኝ መሳይ። Thank you።